ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ውድ የዶክተር ዘይኔ ቲዩብ የዘዋሴድ አባሎች የፕሮግራም ደርሳችሁ አድማጮች በያላችሁበት አላህ ሰላማችሁን ያብዛላችሁ በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ መደበኛ ፕሮግራማችንን አጠናቅረው ለእናንተ ብቅ ብለናል። የዛሬው ደግሞ መደበኛ ፕሮግራማችን እንደሚታወቀው በዕለተ ሰኞ ማለት ነው አንቺ ነሽ ነው። አንቺ ነሽ ባለፈው ሳምንት ላይ የክፍል 70 የምዕራፍ 5 ፕሮግራም ደርሷችሁ ነበረ። ዛሬ ላይ ደግሞ ኢንሻአላህ ክፍል 71 የምዕራፍ 5 ፕሮግራም ወደ እናንተ መድረሱን ይቀጥላል በአላህ ፍቃድ። ፕሮግራሙን ኢንሻአላህ እንግዲህ ያው አጠናቅሬ ወደ እናንተ ማቀርብላችሁ ከአንቺ ነሽ ጸሐፊና አዘጋጅ ጋር ዶክተር ዜና አብዱል ባሲጥ ነኝ ከቢንት መሐመድ ጋር ማለት ነው። ማለሰፍ ኢንሻአላህ ይሄን ፕሮግራም አድምጣችሁ እንግዲህ comment ኦቻችሁን እያዝናኑን ነው፣ እያነበብናቸው ነው። በጣም ደስ የሚሉ comment ኦች አሉ። እንደውም የአንዳንድ ሰዎችን ምጥቀት ሀሳቦችን በጣም በፊክር ብዙ እንትኖችን እያየን ያለንበት አጋጣሚዎች ነው ያለው እና ከልብ እናመሰግናለን። ኢንሻአላህ comment ፕሮግራም በዚህ አጋጣሚ ከአድማጭ ወደ አድማጭ በሚል ፕሮግራም በእህት ሰሚራና በእህት መዲና የዘዋ ሰይድ አድሜናቶች ማለት ነው እየተነበበ ወደ እናንተ በዘዋ ሰይድ አማካኝነት የሚቀርብ ይሆናሉ። በቲዩብም ደግሞ በዚህ አይነት መልኩ እኛ የምናቀርባቸው ይሆናሉ በአላህ ፍቃድ ማለት ነው። ቢንት መሐመድም ዛሬ አለፍ አለፍ ብላ አንዳንድ ሀሳቦችን ታነብላለች። በሷ በኩል ያሉ ስልክ ላይ ያሉ የተቀመጡ አሉ ማለት ነው። ኢንሻአላህ እንግዲህ ከጎናችን ስለሆናችሁ ከልብ እናመሰግናለን። ዶክተር ዘይኔ ቲዩብ ኢንሻአላህ በማስተዋወቅ share በማድረግ like፣ subscribe በማድረግ comment ኦችን በመጻፍና ከጎናችን በመሆን አሁንም ደግሞ አጋርነታችሁ ከኛ ጋር ይቀጥል ስንል መልእክታችን ነው። አንቺ ነሽ ይቀጥላል። እኔ ተመልሼ እመጣለሁ።
የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን
አዲስ ዓመትን አስመልክቶ ያሸበረቀው ካፌ እስካሁን ላዩ ላይ ያሉት ፊኛዎች አልተነሱም። አየሩ ሙቀትንም ብርድንም እያናፈሰ ነው። ክረምት መምጣቱን እያሳወቀ ለሙቀት ራሱን እያስተዋወቀ የሚነፍስ ነው የሚመስለው። ለጥቅምቱም እንዲሁ የውርጭ ዘመን የቀድሞ ማስጠንቀቂያ መሆኑ ነው። ፉኤ ሰሞኑን የሆነ ሸክም የለቀቀው ይመስላል። ፊቱ ላይ ፈካ ማለት ይታይበታል። የደስተኝነት ስሜት ይነበብበታል። ዛሬ ሀናን ቤት ቀጠሮ አለው። ግራ በተጋባበት ሰሞን ሊያገኛት አይደለም ለማየት ራሱ ይሳቀቅ ነበር። የሃናን የዘውትር ጥያቄዋ ስላሰለቸው ቤቷ ሄዶ አያውቅም። ስልክም ስትደውልለት ከሰላምታ ውጪ ሌላውን ስንገናኝ ይላት ነበር። ዛሬ ግን ሐሳቡን ሰብስቧል። ምን ማድረግ እንዳለበት ወስኗል። ቤቷ ድረስ ሄዶ ቢያናግራት ሁሉንም ነገር ቢያጫውታት አሁን ሰዓቱ ነው ብሎ አስቧል። የፉኤ መምጣት ያስደሰታት ሃናን ሽር ጉድ ማለት ተያይዘዋለች። ልጇን በማቀፊያ ጨርቅ ጥቅልል አርጋ የቱታ ሱሪዋን አጥልቃ ሳሎን ቤቱን ትጠራርጋለች። ሰራተኛዋን ለየት ያለ ምሳ እንድትሰራ አዘዘችና ስልኳን አንስታ ለአህመድ ደወለች። ሐቢቢ ሰላም አለይኩም፣ ፉኤ ደውሎ ዛሬ አንቺ ጋር ነው የምውለው ብሎኝ ነበር፣ ምሳ አትመጣም አለችው። ኦ ማሻአላህ ደስ ይላል። አረ ግድ ነው እመጣለሁ። አማቻችን ቤት እየመጣ እንዴት እቀራለሁ ብለሽ ነው። ስሚ ሀኑኒ እና የቡና ቁርስ ምናምን ወይ takeaway የሚደረግ ነገር ይዤ ልምጣ ምን ያስፈልጋል አለና ጠየቃት። ሁሉም አለ፣ ግን የቡና ቁርስ ወይ ኬክ ይዘህ ትመጣ? ቶ ቶ ግን እዚሁ ሰራለሁ አለችው። No no ሀያቲ የሆነ ነገርማ ግድ ነው። ደግሞ ለምን ትደክሚያለሽ? እኔ ይዤ እመጣለሁ። ሌላም የሚያስፈልግ ነገር ካለ አስታውሺና ደውይልኝ አላት። እሺ እደውልልሃለሁ፣ አላህ ማዓክ አለችው። አላህ ካንተ ጋር ይሁን ለማለት ነበር።
የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ሱፍራውን በተለያየ ምግብ አደማምቃ ልብሷን ለመቀየር ወደ መኝታ ቤት ገባች። አህመድና ፉአድ የቤታቸው መግቢያ መንገድ ላይ ተገናኝተው ኖሯል። አንድ ላይ ነበር ወደ ቤት የገቡት። የመግቢያው ወለል በቅርብ ሰዓታት ልዩነት ስለተወለወለ እርጥበት አዘል ያረገ ወዝ አውዝቷል። ደረጃው ላይ ጣል ያለው ቀይ ወፍራም የእግር መረጋገጫ ምንጣፍ ለጫማ መጠራረጊያ የሚገባ አልነበረም።
ቤቱ በዋናው በር እንደተገባ መጀመሪያ የሚገኘው መታጠፊያ ክፍል ሳሎኑ ሲሆን ውጭ ላይ ካለው የእግር መረጋገጫ ምንጣፍ color ጋር ተመሳሳይ ሙሉ ምንጣፍ ተነጥፏል። የቤቱ መዓዛ ያውዳል። ቤቱ አይሞቅም አይበርድምም። መካከለኛ የአየር ሁኔታ ያስተናግዳል። አህመድ ኬኩን እንደያዘ ግባ ግባ ፉኤ፣ አንድ ልብሴን ቀያይሬ ብቻ ቶሎ ብቅ እላለሁ አለና ለሰራተኛዋ ኬኩን አቀብሎ ወደ መኝታ ቤት ገባ። ፉኤ ደግሞ ከሳሎኑ ፊት ለፊት ያለው መታጠቢያ ክፍል ውዱ አድርጎ ሲወጣ ሃናን የሚያምር አረንጓዴ ቀለም ያለው ድርኢ ለብሳ ብቅ አለች። በስስት አቅፋ ሰላም ካለችው በኋላ ውዱ አደረክ አለች። አዎ ሃኒ ልስገድ አይደል ሲላት፣ አይ አህመድ ይምጣና በጀማ እንሰግዳለን አለችው። እሺ ደስ ይለኛል፣ ቤቱን ደግሞ የሌለ ነው ፎ ያረግሽው የኔ ጀግና አላት። ታዲያ ውድ ወንድሜ ሊመጣ እያለ እንዴት ፎ አላደርገው ስትል አህመድ ከበሩ እየገባ እንስገድ ወይስ ሰገዳችሁ አለ። ሀቢቢ አንተን ትተን እንዴት እንሰግዳለን ስትል አውቃለሁ ውዴ፣ ግን ዛሬ ለወንድምሽ ቅድሚያ ከሰጠሽ ብዬ ነው። ሀያ ፉኤ እኔ ቃም ላርግ አንተ ታሰግዳለህ አለው። ኧረ አህመድ እኔ እኮ እንግዳ ነኝ ሲል የሚባል ነገር የለም፣ እኔና ሃኒ ባሰጋጅ ከሰገድን ቆይተናል እና እባክህ ታደገን ብሎ ፈገግ አለ። ፉኤ እሺ በቃ ካላችሁ ምን ይደረጋል ብሎ ከአህመድ ኢቃም በኋላ አሰገዳቸው። ሰግደው ሲጨርሱ ሃናን ብድግ ብላ ወጣች። ወጣወጦችን ለማቅረብ ስትል ተነስታ ሄደች። እንዳይበርድ ብላ ቀደም ብላ አላስገባችውም ነበር። ወንዶቹም ሰላታቸውን ካገባደዱ በኋላ ወደ ማዱ ሄደው ቁጭ አሉ። ሃናን ለሁለቱም ሳህናቸው ላይ ከተለያዩ ምግቦች አደረገችላቸው። እነሱም መመገብ ጀመሩ። አህመድ በየጉርሻው መሃል ሃናንን ያጎርሳል። ሃናን ደግሞ ሀቢቢ ለራስህ ብላ እየበላሁ አይደል ትለዋለች። ወደ ፉኤም ዞር እያለች ፉኤ ምን ልጨምር፣ እንዴት ነው ሙያዬ ተመቸህ አለችው። Baby እስካሁን እንቅልፍ ላይ አለ ፉኤ። አዎ ፉፉዬ አሁን ቅርብ ሰዓት እኮ ነው ያስተኛሁት አንተ ልትመጣ ስትል እሺ እሺ አለ ፉኤ እህቱን በቅናት አስተያየት እያየ። አህመድ በመሃል እሺ ፉፉ እንዴት ነው ጠፋህብን እኮ አለው። አዎ በጣም ግን ምን ላድርግ አጋጣሚዎች ያው በለቅሶ ምክንያት መጥቼ እዛው ነው የከረምኩት አላቸው። አዎ አለችኝ እኮ ሃኒ፣ እንዴት ነው ታዲያ ልጁ ሰብሮ አደረገ ሲል አዎ ምንም አይልም አልሐምዱሊላህ አለ። ሃኒ ቀበል አርጋ ለምን ይዘው አልመጣህም ነበር አለች። አዎ እሱ ራሱ እያለኝ ነበር፣ ሃናን ምን ትለኛለች ቤቷ ከገባች በኋላ ጠፋሁኝ ሲል ነበር አላት። አህመድ ቀጠል አርጎ ፉኤ ጨምር እሷን ያልጫ ዶሮ ቅመሳትማ ሲጣፍጥ አለውና ወደ ሃናን ዞሮ ሁቢ እጅሽ ቁርጥማን አይንካው ብያለሁ፣ ሀቂቃ ሁሉም ነገር በጣም ነው የሚጣፍጠው፣ የኔ ባትሆኚ ይቆጨኝ ነበር አለ። ፉኤ ካልጫው ዶሮ የተወሰነ ጨለፍ አድርጎ ቀመሰና ሃኒዬ ቆይ ከመጀመሮ ነው እንዲህ ባለሙያ ሆንሽው አላት። አሃ ከአህመድ ዓመተ ምህረት ጀምሮ አለች። ሃኒዬ የምር ግን ከተጋባን በኋላ ነው እንዲህ ሙያ የለመድሽው? አይ ፉኤ ሚስጥር አወጣ አለና ሳቀ። ሁሉም ተሳሳቁ። ፉኤ የሃናን ሁኔታ አይቶ ደስ ተሰኘ። ለካ ህይወት እንዲህ ናት፣ ፈቅዳ ባታገባም ፈቅዳ እንዳገባችው ደስተኛ ሆና መኖር ትችላለች አለ። ማሜን ብታገባ ኖሮ ግን እንዲህ ደስተኛ ትሆን ነበር አለና ፈገግ አለ። ምሳው ተነስቶ ቡናው ቀረበና ኬኩን ቆራርሰው በሳህን በሳህን አድርገው እየበሉ ነው። ፉኤ ይዞ የመጣውን ካርቶን መሳይ ዕቃ መያዣ ጠጋ አደረገና አህመድ ይሄ ላንተ ነው፣ ያው አጋጣሚ ሆኖ በለቅሶ ምክንያት ድንገት ተነስቼ የመጣው እንጂ ብዙ ነገር አስቤልህ ነበር፣ አሪፍ ሽቶ ነው አለና አቀበለው። ሀኒዬ ደግሞ እነዚህ የቱርክ ሂጃቦች ናቸው አለና ሰጣት። አህመድ እኮ ሽቶ በጣም ነው የሚወደው ፉፉዬ፣ አሪፍ ስጦታ ነው ያመጣህለት አለችው። አህመድም ቀበል አድርጎ በጣም በጣም ፉአድዬ የልቤን አውቀህልኛል፣ ሹክረን፣ ደግሞ ሽታው ደስ ሲል አለ። ሃናንም ለብሳው የነበረውን ሂጃብ አውልቃ አዲሱን እየለበሰች ፉፉዬ በጣም የምወደው color ነው፣ እንዴት ነው ፊቴ ላይ ሂዷል ወይስ አለችው። አዎ ሀኒዬ በጣም አምሮብሻል አላት። የእኔ ውብ ቆንጅዬ እኮ ነሽ አለ አህመድ እጇን ጭምቅ አድርጎ እየሳመ። ሊያንሳችሁ ይችላል ግን ጊዜው ስላልተመቻቸልኝ ነው አላቸው። እንዴ በጣም ነው እንጂ የሚበዛብን አለ አህመድ ሽቶውን ወደ ካርቶኑ እየመለሰ። እንግዲህ አፉ በሉኝና እኔ ወደ ስራዬ ልሂድ፣ እናንተም እንደልባችሁ ተጫወቱ። ፉአድዬ መቼስ ታድራለህ አይደል ሲለው ኧረ አዳር እንኳን አልችልም፣ አብሽር አንተ ሂድ፣ ኢንሻአላህ በሌላ ጊዜ በሰፊው እንገናኛለን አለው። እሺ ፉፉ ብታድር ደስ ይለን ነበር፣ ካልሆነ ግን አንተም አብሽር አለና ጨብጦት ወጣ። ልብሱን ቀያይሮ በሩ ጋ ቆም አለና ሀኑኒ መክሰስ ነገር ደግሞ ቆንጆ አድርገሽ አዘጋጂለት አላት። ፉኤ ከምር ሆኖ እየሳቀ ኧረ በአላህ የበላሁት ራሱ ምንም አልተንቀሳቀሰም አለ። አሳሳቁ የማረካት ሀናን ፉፉዬ መክሰስ እንኳን ግድ ነው፣ ግን አብሽር አሁን ሰዓቱ ገና ነው አለችው። ሀያ በሉ ልሂድ እንደዋወላለን አለ አህመድ በሩ ላይ ቆሞ ፉአድን እየተሰናበተ። እሺ እሺ ብለው ሸኙት። ፉአድ የአህመድን መውጣት ካረጋገጠ በኋላ እግሩን ዘርግቶ ተቀመጠና በረጅሙ ተነፈሰ። ሀኒዬ የዛሬው አመጣጤ ለምን እንደሆነ አውቀሻል አይደል አላት። አላወቅኩም፣ ግን ሲመስለኝ ሲመስለኝ ሰሞኑን ስጨቀጭቀህ የነበረውን ጉዳይ ልታወራኝ መሰለኝ አለችው። አዎ ሀኒዬ፣ መጀመሪያ አፉ በይኝ፣ ማለት የተጨበጠ ነገር ስላልያዝኩኝ ምን ብዬ እንደምነግርሽ ግራ ገብቶኝ ስለነበር ነው። ሀኒዬ በመሃል ምንም ጣልቃ ሳትገቢ አድምጭኝ እሺ አላት። ፉፉዬ እሺ አታስፈራራኛ አለችው። ተጨማሪ ነገር ደግሞ ሁሉንም ነገር በደንብ አስቤበት የወሰንኩት ነገር ስለሆነ ሀሳብ ለማስቀየር እንዳትሞክሪ እሺ አላት። እሺ እሺ ቀጥል አሁን አለችው። ሀኒዬ የሳሊሃ ጉዳይ ተዘግቷል። አንቺ ለኔ ደስታ ብለሽ የሰጠሻት ደብዳቤ አላህ ብሎት ቢሆን ከዘገየ በኋላ ደረሳት አይደል? ባይደርሳት ይሻል ነበር ብዬ እንዳስብ አድርጎኛል። ፍቅሬን ሳታቅ እዛው ተዳፍኖ ቢቀር በጣም ሰላም ይሰጠኝ ነበር። ምን መሰለሽ ሀኒዬ፣ ሳሊሃን ማሜ አወቅሽው አይደል? ውዱ ጓደኛዬ ማሜ በጣም ነው የሚወዳት። እንደሚወዳት ከነገረኝም ቆይቷል። እኔ እንደምወዳት ግን አያውቅም ነበር። አሁንም አያውቅም። ምን ማሜ አለች ሀናን ፊቷን ጭምድድ አርጋ። አዎ ሀኒዬ፣ በሰዓቱ ላንቺ ያልነገርኩሽ አንቺ ለማሜ የነበረሽ ቦታ ውዴታ ስለነበር ከሳሊሃ ጋር እንዳትራራቁ ስለሰጋሁ ነው። እሱ በእሷ ምክንያት ነው ብዙውን ነገር የተቀየረው ለሷ ሲል። ከሀጂ ሞት በፊት ደግሞ ሽማግሌ ሊልክ ጨራርሶ ነበር። ታስታውሺ ከሆነ ስልኳን ላኪልኝ ምናምን ያልኩሽ ጊዜ ያኔ ለሱ ብዬ ነበር ሳወራት የነበረው። አጋጣሚዎች ደግሞ እሷ የመሰላት እሷን ፈልጌ ነበር። አንቺም ጋር አውርታችሁ ስለነበር በዛ ላይ ደብዳቤውም እጇ ገብቶ ስለነበር ይመስለኛል እንደዛ ያሰበችው። እኔ ደግሞ ደብዳቤው እንደደረሳት ሳቅ ማድረግ የነበረብኝ ነገር ቢኖር ደብዳቤው ላይ ያለው ነገር እውነት እንደሆነና ግን በማርፈዴ ምክንያት ሌላ ሰው እንደቀደመኝ በዛውም ስለማሜ ማንነት ነግሬ ከማሜ ጋር እንድትሆን ለማስረዳት ያክል ነበር። እኔ የወደድኳት የእውነት እንደሆነ ነግሬያት የማሜን ጉዳይ ግን ሳልነግራት ረያን ምናምን መኪና ገጮ ተብሎ ተሯሩጠን ወጣን። አንቺም ደግሞ ስለ ረያን ጉዳይ ምንም አልነገርሽኝም ነበር። ብቻ የሆነ ሆኖ ሳሊሃን ለማሜ በስጦታ መልክ ሰጥቼዋለሁ። አሁን ስለሷ የኔ መሆን አይደለም ማሰብ የምፈልገው፣ ማሜን እሺ ብላው ለሷ ስንት እንደሆነላት አውቃ እንድትቀበለውና በምትኩ እሷን የምታስረሳኝ የሆነች ሌላ ሴት አላህ ለኔ እንዲሰጠኝ ነው። ሀኒዬ ማሜ ማለት ለኔ ማን እንደሆነ ላንቺ መንገር አይጠበቅብኝም፣ ጠንቅቀሽ ታውቂያለሽ። በዛ ላይ በአባቱ ሞት በጣም ሀዘን ስለገረፈው እሱን የሚክስበት ደስታ ያስፈልገዋል። አትጠራጠሪ፣ እሱ በእኔ ቦታ ቢሆን ሳሊሃን ይተውልኛል፣ በደንብ አውቀዋለሁ። ስለዚህ ሀኒዬ ከዚህ በኋላ ይህ ፋይል ተዘግቷል፣ ሳሊሃም ጋር አውርተናል። ስልሽ ስለማሜ አልነገርኳትም፣ ግን የኔና የእሷ ነገር መሆን እንደማይችል አሳውቂያታለሁ። በእርግጠኝነት ደግሞ አላህ እንደሚክሰኝ አልጠራጠርም። ምክንያቱም ጌታዬን እስካውቀው ድረስ የምትወጂውን ነገር አሳልፈሽ ስትሰጪ ከሱ የተሻለ ነገር እሱም እንደሚለግስሽ ነው። ከሳሊሃ የተሻለ የሚለው ቃል ቢከብድም ግን ደግሞ አለ አይደል ለኔ ተመጣጣኝ የሆነች ሴት ጊዜዋን ጠብቃ ትመጣለች። አሁን አንቺ ምንም ነገር እንደማታውቂ ሁኚ፣ ለሷ ምንም ነገር አትንገሪያት። ሀኒዬ please አትንገሪያት፣ የምልሽን ነገር አትንገሪያት። አንዳንዴ በህይወታችን ላይ አለመታወቁ ጥሩ ጥሩ ነው ብለን ሲታወቅ አሪፍ እየመሰለን ያሳወቅነው ነገር ብዙ ነገር ያበላሻል። ደስታዬ ደስታሽ እንደሆነ አውቃለሁ፣ ለኔ ብለሽም እንደሆነ በደንብ እረዳሻለሁ። ግን በቃ ሀኒዬ እውነታውን ተቀበይ፣ ሳሊሃ የኔ መሆን አትችልም አላትና አንገቱን አቀረቀረ። ፉፉዬ እኔ እንዲህ አይነት ነገር መስማት አልፈልግም። አንተ የማን የዋህ ነህ? መሐመድ ቆየት ነው የሚያውቃት? ጭራሽ እሱ ወደዳት ብለህ ካንተ ጋር ታወዳድረዋለህ እንዴ? ፉፉ ለምን የማይመስል ነገር ታወራለህ? አንተ ምርጡ ወንድሜ ነህ፣ የሳሊሃ መሆን የምትችለው እድሎችህ ሰፊ ናቸው። እሷም ቢሆን ከመሐመድ ይልቅ አንተን ነው የምታውቀው። ላንተ ነው ቦታ ያላት። ቤተሰቡን ብትጠይቅ እልል ብለው ነው የሚድሩህ። ጅል አትሁን። የዋህነትም እኮ ቦታ አለው። የምትወዳትን ልጅ ማግባት አለብህ እንጂ ለሌላ ሰው አሳልፈህ ትሰጣለህ? ማግባት አለብህ አልኩህ፣ ማግባት አለብህ። ፍቅርህን አፍነህ በስቃይ ያሳለፍከው ጊዜ ቅጣት ይበቃሃል።
ሀያ ማድረግ ስለምታበዛ ይኸው ከኋላህ ተነስቶ እሱ ሽማግሌ ልላክ አለ። እርግጠኛ ነኝ ባንተ ነው ያወቃት። ወይ ድራማ ፉፉ፣ ነገርኩህ፣ የወደድካትን ማግባት አለብህ፣ ማግባት አለብህ። እሷ እኮ ዕቃ አይደለችም ማንም ስለወደዳት የምትቀባበላት ስትል አቋረጣትና ሀኒዬ ወደ ኋላ እንድመለስ አታደርጊኝ፣ እኔ ሀቂቃ ወስኜ ጨርሻለሁ። ሀኒ አንቺ ያኔ በማሜ ምክንያት ስታለቅሺ ዛሬ ላይ ከአህመድ ጋር እንዲህ አይነት ኑሮ እኖራለሁ ብለሽ ስለሽ ነበር? አልነበረም። ማሜ ጋር ስለወደድሽው ብለሽ አንድ ላይ ብትሆኚ ኑሮ ይሄን life አታየውም ነበር። ማሜ መጥፎ ይሆንብሻል እያልኩ ሳይሆን ግን በቃ ፍቅር ለብቻው የራሱ ቦታ አለው። እኔ እኮ ለማርፈዴ ቅጣት ስለሆነ ተቀብየዋለሁ። አሁን ሁሉንም ነገር ታዩና ረያን የሚባለው ልጅ ሁኔታው አላማረኝም። እኔ ሳሊሃን የተውኳት የሌላ ሆና እንዳያት አይደለም፣ የማሜ ብቻ ውድ ስጦታ እንድትሆንልኝ ነው የምፈልገው አላት። ፉፉ ግን ምን አይነት ሰው ነህ ግን አንተ እንደኛ ነው የተፈጠርከው ወይስ አለችና ሳትፈልግ ፈገግ አለች። እና ሀኒ እንዳልኩሽ ሚስጥር አድርጊው፣ የረያንን ሁኔታ ግን በደንብ አጣሪልኝ ሲላት ወይኔ ማሜ ፉፉ ለሳሊኮ ማሜን እንደምወደው ነግሪያት ነበር፣ ወይ ጉድ አለች። ኧረ እባክሽ እና ታውቀዋለሽ ማለት ነው አላት። አታውቀውም እሱማ ግን ያው ወድጄ የነበረው ልጅ ብላ ታስታውሰዋለች አለችው። እንዴ አንቺ ምን እንደዛ አስባለሽ እና ምን አለችሽ ያኔ ሲላት የምክር ናዳ አዝንባብኝ አይደል እንዴ እሱን አስረስታ ያው አህመድ እንዳገባ ያደረገችኝ እና ላንቺ ብላ እኮ ነው ሀኒዬ ጠቀመችሽ እንጂ አልጎዳችሽ አላት። አዎ ፉፉዬ በጣም ጠቅማኛለች አልሐምዱሊላህ አለችው። እና ሀኒዬ የሷን ምትክ እንድወፈቅ ዱዓ አድርጊ ሲላት እሺ ፉፉዬ ግን በጣም አዝኛለሁ። ዋናው ግን አንተን ሳያስከፋህ አምነህ የተቀበልከው ነገር ከሆነ ከዛም አልፎ አሳልፈህ የሰጠኸው ነገር ከሆነ እሺ አንተን ብቻ ደስ ይበልህ። ብዙ አመት ማፍቀርህ ብቻ ነው የሚከነክነኝ። ግን ይሁን ሁሉም ለኸይር ነው። አንተ ያኔ ሁሉም ለኸይር ነው የሚለው ንግግርህ ለዛሬ ይሆነኛል አለችው። አዎ አላህ አንድን ነገር እምቢ ሲለን ወይ ነገራቶችን ሲያንገራግርብን ውስጣችን የተሻለ ነገር ሊገጥመን እንደሆነ እያሰበ መደሰት ነው ያለበት። ያለበለዚያማ ከሱ መስመር መራቅ ነው የሚሆነው። ዱንያ እንግዲህ እንዲህ ናት አላት። ለነገሩ እሷም ክፉ ሰው ላይ አልወደቀችም። ማሜም ቢሆን እንደሱነቱ ትመጥነዋለች። አላህ ኸይር ያርግላቸው። ታዲያ እኔ ስለ ማሜ ልንገራት ወይስ አለችው። አይ አይ እሱ እንኳን ይቅር። ምክንያቱም አንደኛ ከዚህ በፊት ለኔ ብለሽ እያወራሻት የነበረው ነገር ባንዴ ስትቀይርባት ሊደብራት ይችላል። ሁለተኛ ደግሞ ከዚህ በፊት እንደምትወጁ ከነገርሻት ድንገት ትዝ ብሏት እንኳን ብትጠይቅሽ ላንቺ ሞራል ስትል አይሆንም ልትል ትችላለች። ሶስተኛ ደግሞ ጉዳዩ በትላልቅ ሰዎች ስለተያዘ አያሳስብምና ይቅር። አሁን እሷ እኔም በጣም ተቀይማኛለች። ምክንያቱም ወደድኩሽ ብዬ ማግባት ግን የማልፈልግ ነው የመሰላት። በዚህ በኩል ደግሞ የማሜ ጓደኞች ከኔ ብዙ ነገር ይጠብቃሉ ስልሽ እኔ ነኝ ለማሜ ከማንም በላይ ቅርብ። በዚህ በኩል ደግሞ ሳሊሃን ከሌሎቹ ማቃት እኔ ነኝ። ነገራቶችን እንዳስተካክል ከኔ ብዙ ነገር ይጠብቃሉ። ሳሊሃ ደግሞ አሁን ላይ እኔ ምንም ነገር ማውራት አትፈልግም። በዛ ላይ እኔ ራሴ ለሌላ ሰው ለማስማማት ባናግራት ቅር ሊላት ይችላል። በዚህ መሃል እኔ ግራ ግብት ብሎኛል። ብቻ እስኪ ሁሉንም ጊዜ ይፈተዋል፣ እናየዋለን። ያው አላህ ካለ በዚህ አመት ቢቻል አሁን ብያለሁ። ማሚም ግን አንተ ሳታገባ አላገባም ብሎኛል። ለሱ ስልም ቢሆን ቶሎ ማግባት እንዳለብኝ እየተሰማኝ ነው አለ። አይ ፉኤ፣ ለነገሩ እሱም ላንተ ቢሆን ካንተ በላይ እንጂ ዝም ብሎ ግምት አይሰጥም። ጓደኝነታችሁ ያስቀናል አለችው። አትጠራጠሪ፣ ሳሊሃም ላንቺ ከዛ በላይ ትሆንልሻለች። ስላገባሽ ብቻ ቅርበታችሁን አታላሉት አላት። እሱስ ልክ ነህ፣ ግን ፉኤ በጣም ቅር እያለኝ ነው። እኔ እኮ ስንቴ ለወንድሜ የምትሆኚው ሴት አንቺ ነሽ እያልኩ እንዳልጨቀጨኳት። እሺ አሁን ላንተስ ምን አይነት ሴት ናት የምትሆንህ አለችው። እሱ ያላህ ምርጫ ነው፣ ያላህ ምርጫ ደግሞ የተሻለ እንደሚሆን አትጠራጠሪ አላት። ወይ ፉኤ አንተ ሁነህ ነው እንጂ ሌላው ቢሆን በዚህ ሰዓት እንኳን ያላህ ምርጫ ምናምን ሊል ቀርቶ ስንት ሲያማር በሰማ ነው ነበር ስትል አላህ ኢማን ይስጠን። እንደ መስፈርት ከኢማን ማሟያዎች አንዱ እኮ በአላህ ቀዳ ወቀደር ማመን አይደል? እንደዛ ካልሆነማ ያሰብሽው ነገር ሁሉ ሳይሳካ ሲቀር እሱን የምታማሪ ከሆነ ምኑን አመንሽ ተባለ። ሲቀጥል አማረርሽም አላማረርሽም ታገሽም አልታገሽም አላህ እንደሆነ የጻፈውን ከመፈጸም ወደ ኋላ አይልም። መታገስም መቀበልም ለራስ ነው የሚጠቅመው። ሱብሃንአላህ፣ አላህ እኮ ለራሳችን የሚገባንን ነገር ያዘንና ተፈጻሚ ስናደርገው አጅር ይሰጠናል አላት። አዎ ኢማን ወሳኝ ነገር ነው ፉፉ፣ አላህ ይስጠን አለችው። አሚን ሀነልቲ፣ አሁን ልንቀሳቀስ። ሹክረን፣ በጣም ነው የማመሰግነው። ኢንሻአላህ መሄጃዬም እየተቃረበ ስለሆነ ብቅ ማለት አይቀርም ሲላት፣ አዎ ፉፉዬ please አትጥፋ፣ ቀሪህን ቀን ደግሞ ለኔ ስጠኝ አለችው። እሺ ኢንሻአላህ፣ ግን አሁን ትንሽ አትጫወትም ስትለው፣ አይ ልሂድ ሀኒዬ አላት።
كن فيكون كن فيكون አይሻልም በቀላሉ የአላህ ትእዛዝ የአላህ ቃሉ።
ያው እንግዲህ ምን ታደርገዋለህ፣ ዞሮ ዞሮ ሁሉም ወደዛው ሆነ። ግን ዋናው ነገር ትልቅ ሰው አጣን። ትልቅ ሰው እናንተ አሁን በረታህ አይደል አሉ የአብይ እናት። አዎ ማዘር፣ ምን ይደረጋል እንግዲህ ግዴታ ነው አለ ማሜ። አይዞህ ልጄ፣ አምሳያቸውን ከነባህሪያቸው ተክተው አይደል እንዲያለፉት፣ ምንም ያስቆጭ ነገር አለው ብለህ ነው ሲሉ፣ አይ ማዘር፣ እኔስ የሱን ቦታ መተካት አልችልም፣ አላህ ያርገኝ አላቸው። ምን አለው ትሆናለህ፣ ገና ወጣት ሆነህ እንዲህ ከሆንክ እድሜ ሰጥቶህ የእሳቸው እድሜ ላይ ስትደርስ ደግሞ አይታወቅም ትበልጥ ይሆናል። ወይ ልጄ በደረቁ አደረኩህ አይደል? ጁስ ቤታችንን አልመረክልንም እኮ። ምን አይነት ጁስ ልፍጭልህ? አቮካዶ ይሁንልህ ወይስ ቅልቅል አሉት። አረ ማዘር ችግር የለውም ሌላ ጊዜ እመጣለሁ፣ አሁን አያስፈልግም ሲላቸው ወደ አብይ ዞረው አብይዬ ወንድምህ የምን ጁስ ነው የሚወደው ንገረኝ እስኪ ደስ ይበለኝ አሉት። ማንጎ ነው እናቴ አላቸው። እሺ መጣሁ፣ እስከዛ ተጫወቱ አሉና መልሱን ሳይጠብቁ ጥለውት ወጡ። አብይ ደግሞ ለምን እንዲቸገሩ ታደርጋለህ ሲለው ማሜ ደግሞ ስታካብድ እኮ ነው፣ ምንድነው የምታስቸግረው? ጁስ ቤት እኮ የሷ ነው። ሲቀጥል ምን ጁስ ነው የሚወደው ስትለኝ ታዲያ የሽንኩርት ማለት ነበረብኝ? እውነቱን ነው የተናገርኩት አለ። ሂድ ወረኛ፣ በል አሁን ተነሳና ልብስህን ቀይር፣ ጁሱ ለኔ እንጂ ላንተ አይደለም የሚፈጨው፣ ሰፍ ብለህ አትጠብቅ አለው። ማሜ ነው ግን እኔ ግን ላንተ ጊዜ እንደዚህ ነኝ አለና እየሳቀ ብድግ አለ። ከጥቂት ደቂቃዎች በኋላ የአብይ እናት ጁሱን ከአንድ መምጠጫ ጋር የተቆረጠ ሎሚ አድርገው ይዘው መጡ። ያው ማምዬ ቶሎ ትኩሷን ሳትበርድ ጠጣልኝ አሉት እየሳቁ። ማሜ ፈገግ ብሎ ሎሚውን ጁሱ ላይ ከጨመቀ በኋላ እሺ ማዘር በጣም ነው የማመሰግነው አላቸው። ምን ሆነሃል ልጄ? ይሄ እኮ ላንተ በጣም ትንሹ ነገር ነው። በጠዋቱ በማታው እየመጣህ ብትጠጣልኝ ራሱ ጉልበቴን ታለመልመዋለህ እንጂ አታደክመኝም አሉት። እኔማ አብይ ጁስ ቤት መክፈታችሁን ነግሮኝ ነበረ፣ ግን ያው እንደምታውቁት የነበርኩበት ሁኔታ መጥቼ እንኳን እንዳልመርቅላችሁ አድርጎኛል። ይቅርታ። ግን አላህ በሚያውቀው በጣም ነው ደስ ያለኝ። ለውጦች እንዲህ በሂደት ሲሆኑ ያስደስተኛል አለ ማሜ። ወይ ጉድ! የኔን ጁስ ቤት ለመመረቅ ነው ይቅርታ የምትጠይቀው? ማጋነኔ ሳይሆን እኔ ነበርኩ ጁስ ቤቱን ያለህበት ቦታ አምጥቼ መርቅልኝ ማለት የነበረብኝ። ትቀልዳለህ እንዴ? ያንተ ውለታ እንዲህ እንዲህ ነው አይባልም ልጄ። እሱን ብታየው ራሱ ስራ አለኝ እያለ ጠዋት ተነስቶ ሲወጣ ባየሁት ቁጥር ምን ያህል ህይወት እንደምዘራ አታውቅም። ያውም ደግሞ ከስራም ስራ ቢሉህ ጽድት ያለ ስራ ሆኖለት ሰፈር ውስጥ የማይታወቅ መኪና እየያዘ ለሰውም አፍ ቢሆን እንዴት እንዳሳረፈኝ ብታቅ። ያንን ባየሁ ቁጥር ምክንያቱ አንተ እንደሆንክ ትዝ ሲለኝ ምን ልበልህ፣ በቃ ሰውነቴ ደስታውን መቆጣጠር ያቅተዋል። ጤናዬ ደግሞ ይሄን የኑሮ ለውጥ ሲያይ ደንግጦ ነው መሰለኝ ቸሩ ይመስገን ብድግ ብሎ ሄዶልኛል አሉት። ማሜ እየሳቀ አዎ ማዘር አልሐምዱሊላህ፣ ዋናው እኮ ውስጥ ነው። ውስጥ ደስተኛ ሲሆን በሽታ የተባሉ ነገራቶች ያን ሰው ለማድከም አቅም አይኖራቸውም አላቸው። እኮ እኔም እኮ ገርሞኛል። በዚህ እድሜ ኑሮዬ ይቃናል ብዬ አንድም ቀን አስቤው አላቅም ነበር። ዋናው ተስፋ ለመቁረጥ ነው አሉት። አዎ ማዘር፣ ያው የለመድኩትን ነገር ደግሞ እንዳይከለክሉኝ ቼክ ማዘዣ አልቆብኝ የነበረኝን ገንዘብ ነው ያመጣሁት። 50,000 ነው። አሁን ለአንዴና ለመጨረሻ ጊዜ checkup ይውሰዱና መድኃኒቱን መቀጠል አለቦት የለቦትም የሚለውን ነገር አጣርተን መድኃኒቱን ያቆማሉ። እስከዛ ግን መጠባበቂያ አንዴ ይገዛና እናየዋለን። ያው ብሩ ትንሽ ቢሆንም ለጁስ ቤቱ የሚያስፈልግ ጥቃቅን እቃዎች ይግዙበት አላቸው። አይ ማሜ፣ አሁንም ይሄ ነገርህን አልተውክም። እኔ እኮ አንዳንዴ ይሄ ልጅ ወልጄው ይሁን እንዴ ለኔ ጤናና ኑሮ እንዲህ የሚሆነው እላለሁ። የምሬን እኮ ነው፣ እየቀለድኩ መስሎህ ነው ሲሉ ማሜ ሳቀ። አብይ ከጓዳ እየወጣ እናቴ ግን አሁን ይሄ fair ነው?
ለሆነ ሰው ብቻ ማንጎ ፈጭቶ መስጠት ምን ይሉታል? ደግሞ የጠጪው እንጂ በአንዴ ባዶ አደረገው። ማሚዬ ጨምሪለት አላት። አረ ዝም በሉት ጠግቤያለሁ። ፈልገህ ከሆነ እኮ ቀጥታ መናገር ነው ያለብህ። ና በላሁን እንውጣ ረፍዷል አለው። ማሚዬ እሱ ብር ምንድነው አለ አብይ ጥቅል ብሮችን ፍጥጥ ብሎ እያየ። ይሄ ልጅ እኮ ነው ለጁስ ቤቱ አንዳንድ ነገር መግዣ ይሆንሻል ብሎ የሰጠኝ ብለው ንግግራቸውን ሳይጨርሱ አብይ አቋረጣቸውና ማሚ በገብርኤል ይዤሃለሁ አንሳው፣ አሁን በዛ፣ ይሄ ትርፍ ነገር ነው። አሁን እኮ እኔ ባለስራ ሆኛለሁ። በዛ ላይ እናቴም የራሷ የሆነ ገቢ ማስገቢያ አላት እያለ ሲያወራ የማሜ ስልክ ጠራ። ማሜ መገላገያ ያገኘሁ በሚል እሳቤ በፍጥነት ስልኩን አነሳው። ሌላ ጊዜ ቢሆን ቁጥሩን ያይና መልሶ መደወል ላለባቸው ዘግቶ ነበር የሚደውለው። Hello ሰአድዬ ጨረሽ? እሺ በቃ ያው ወጣን ብሎ ስልኩን ዘጋ። አቢ ተነሳ። ሰአዲን ፎቶ ቤት አቁሚያት ነው የመጣሁት። እሺ ብሩን አንሳው ሲለው ኦ አብይ በሰው ስራ አትግባ ናውጣ፣ ማዘር ብቅ እላለሁ፣ ጁሱን በጣም ነው የሚጣፍጠው አመሰግናለሁ አላቸው። እሺ ልጄ ተባረክ፣ ፈጣሪ ይባርክህ ካሰብከው ድረስ አሉትና ጀርባውን ድብስብስ አደረጉት። አብይ የእናቱን እጅ ከማሜ ጀርባ ላይ እያወረደ ኧረ ማሚዬ ቲሸርቱን ይዩ እስኪ ነጭ እኮ ነው እንዳታቆሽሽበት ሲላት ማሜ ኮስተር ብሎ ወደ አብይ ዞርና አንተ ምን ሆነህ ነው እንዲህ ይባላል እንዴ? ዝም በሉት ማዘር አላቸው። አንተ መናጢ ደሃ፣ አንተ ደሃው ጉራ ስትነዛ ይሄው ሀብታሙ አንድም ቃል አልተነፈሰም። በልሽ አሁን ውጡ፣ ሰው አስቁማችሁ ነው አይደል አሉት ማሜን ዞር ብለው እያዩ። አዎ እናቴ አለ አብይ። እሺ ማዘር ደህና ዋሉ አሉና ተያይዘው ወጡ። አብይ ግን ምን ሆነህ ነው? እሳቸው በፍቅር ሲደባብሱኝ ቅስማቸውን ትሰብራለህ እንዴ? ቀንተህ ነው አለው። ማሜ ላንተ ብዬ እኮ ነው እንዲህ ከላይ እስከታች በነጭ ልብስ ሽክ ብለህ በዚህ የስፖርተኛ physical ህ ሴት ለማማለል የወጣህ መስለህ ባለህበት ሰዓት ትንሽዬ ጉድፈት ቢታይብህ ጥሩ አይመጣም ብዬ ነው አለው። ወረኛ አለና ትከሻውን ገፋ አደረገው። እሺ ሰዓድ የት ነው የቆመችው ሲል ፎቶ ቤቱ ጋር አለው። እሺ እኛ ጋር ልትሄድ ነው ሲል አዎ እባክህ ትምህርት ላስመዘግባት ነው አለ። ኧረ አትቀልድ ሲል አይ ማሜ እኔ እኮ አንተ ልጅ እስካሁን ተመራምሬ ያልደረስኩበት ነገር ከየትኛው አፈር እንደተፈጠርክ ነው አለው። ማሜ ከት ብሎ ሳቀና ወደ መኪናው ገባ። ፎቶ ቤቱ ጋር ሲደርሱ ቆም አደረጉና ሰዓዲን አስገቧት። ሰዓዲዬ ቆየንብሽ አይደል? አውቶማቲክ ተነሳሽ ሲላት አዎ ማሜ ተቀብያለሁ አለችው። ሰዓዲዬ አሁን ትምህርት ጀመርኩ ብለሽ የማታ ማታ ወተቴን አቁሚ አሉሽ አላት። አይ ማምዬ ከዚህ በኋላ መቼ እኔን ትፈልጋለህ? እሷ ያለፈላችሁ ካልሆነ አልጠጣም እያልክ ነው የምትመልሰው አለችው። ማናት ሲል አብይ እሰይ ሰዓድዬ እንደውም ከዚህ በኋላ ምንም አታፊለት፣ ያንቺ ሲቀርበት በግዱ እሷን ለመፈለግ ይሄዳል አላት። አረ በቃ ጨረሳችሁ፣ በእናንተ ቤት mood ያዛችሁ ማለት ነው አለ። አረ የምን mood ነው ማምዬ፣ ሀቂቃ የምሬን ነው አለች ሰዓዲ። በይ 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 ነይ አሁን ደርሰናል ውረጂ አላት። አብይ ትወርዳለህ ወይስ እዚሁ ትጠብቀናለህ ሲል አረ ወርዳለሁ፣ የመማር phobia ነው እንጂ ያለብኝ አልኩ መች ግቢ ውስጥ መግባት አለና አንድ ላይ ወረዱ። ሰዓዲን አስመዝግበው እንደጨረሱ ወደ ሆቴሉ አብረው ሄዱ። ሰዓዲ ባሏን ሱፍ ለብሶ እንግዳ እየተቀበለ ወደ reception ቦታ ሲያደርስ ስታየው ከልቧ ፈገግ አለች። ያው አሁን ለባልሽ አስረክቤያለሁ አለና አብዬ በቃ ወደ ቢሮ ልሂድ አለው። እሺ ማሚዬ መጣለሁ ተባብለው ማሚም ወደ ቢሮ አመራ። Secretary ዋም ቆማ የርቀት ሰላምታ ከሰጠችው በኋላ እንግዳ ይፈልግሃል አለችው። ማን ነው ሲላት ራሄል እባላለሁ ነው ያለችኝ ስትል ኦ የት ናት? ቢሮ ናት ቁጭ ብላለች ሲላት አዎ አለች። Okay አለና ወደ ቢሮ ገባ። ራሄል ራሄል አለ ማሚ ፈገግ እያለ። ማሚ ሰላም አለይኩም፣ አንተ ቢሮህ እንዲያምራል እንዴ አለችው። ወደድሽው ሲላት በጣም የሆነ አዳራሽ ነገር እኮ ነው የሚመስለው፣ እዛ ጋ አካባቢ ደግሞ ሳሎን ቤት ምናምን አለችና ሳቀች። ቆየሽ ከመጣሽ ሲላት አይ አንድ 20 ደቂቃ ሆኖኛል። በሰላም ነው የፈለግከኝ አለችው። አዎ ራሄል በሰላም ነው። ከዛ በፊት ምን ይምጣልሽ የሚበላ የሚጠጣ ነገር ሲላት no ማሜ ምንም አያስፈልግም አለችው። የሚባል ነገር የለም ባክሽ፣ ያለ ምርጫሽ አላስገድድሽም ብዬ ነው እንጂ ማዘዣ አይቀርም አላት። እሺ ማኪያቶ ይሁንልኝ ነጣ ያለ ወይስ ሲላት አዎ ነጣ ያለ፣ እድሜ ላንተ አስለመድከኝ አይደል ስትለው እሺ መዲና መዲና ሁለት ነጣ ያለ ማኪያቶ አላት። አቤት እሺ እሺ አለች secretary ዋ ወደ ማሜ ቢሮ ጠጋ እያለች። እና ራሄል ዛሬ ለጥብቅ ጉዳይ ነው የፈለግኩሽ፣ መጀመሪያ ምን አዲስ ነገር አለ አላት። በምን ዙሪያ ማሜ አለችው።
በ life ሽ ላይ ከትምህርት ምናምን ውጪ አላት። ከትምህርት ውጪ ምን ይኖራል? ቢኖርማ ጥሩ ነበር አለችው። እንዴት ሲል ስለ አዲስ ነገር ኖሮ ብነግርህ ደስ ይለኝ ነበር አለችው። እሺ በእኔ በኩል ግን ስላንቺ አዲስ ነገር አለ አላት። ማለት ስትል ግን ምን አይነት ወንድ ነው ማግባት የምትፈልጊው ስልሽ ምርጫሽ ምን አይነት ነው አላት። አንተን ነው ማግባት የምፈልገው አለችና ከት ብላ ሳቀች። ይህን እያለች ሴክሬታሪዋ ሁለት ማኪያቶ ይዛ ገባች። ሴት እንግዳ መጥቶ ስለማያውቅና የራሄል ማሜ ላይ ዘና ማለት ሴክሬታሪዋን ግራ ሳያጋባት አይቀርም። ማምዬ ስቀልድ ነው ግን እንዳንተ አይነት አለችው። ዝግጁ ነሽ ግን ሲላት አዎ በጣም አሁን ላይ የፍቅር ህይወት አምሮኛል። ሃይማኖቴን ከቀየርኩ በኋላ ከቤተሰቦቼ ጋር እንደ ድሮ አይደለሁም። በዛ ላይ አገር ቀየርኩኝ። የኔ የምለው ሰው ተጠምቻለሁ። አንተና ፎኤም ብቻ ነው የማውቀው። እናንተ ደግሞ ውድ ወንድሞቼ ናችሁ እንጂ እሱን መሆን አትችሉም። አለ አይደል ሁሉም የራሱ የሆነ ክፍት ቦታ አለው፣ ባለቤቱ እንጂ ማንም አይሞላውም ብላ አቀረቀረች። ከኔ በላይ የሆነ ወንድ የሚወድሽና ሊያገባሽ የሚፈልግ ልጅ አለ ሲላት ማሜ በእንደዚህ አይነት ጉዳይ እኮ አይቀለድም ስትለው አዎ ራሄል እኔም እየቀለድኩ አይደለም። እሺ ካንተ በላይ ማለት አስተሳሰቡ፣ ሳቁ፣ ወሬው፣ አለባበሱ እንዳንተ ነው ብላ የቅድሙን ሳቅ ደገመችው። ራሄል እየቀለድሽ ነው እንዴ አላት ማሜ። አይደለም ማሜ፣ ግን ሳላቀው እሱ እንዴት ወደደኝ አለችው። እንዴ ፍቅር ደግሞ እንዴት የሚለው ጥያቄ አለው እንዴ አላት። እሺ ማን ነው? ማንነቱን ነግርሻለሁ፣ ግን ያው ታውቂዋለሽ። አንቺን እንደ እህቴ ከማየቴ የተነሳ ይሆንሻል ብዬ እርግጠኛ ስለሆንኩበት ነው ላንቺ ለመንገር የደፈርኩት አላት። ያንተ ስጦታ ነው በለኛ አለችው። እንደዛ ብታስቢውማ ደስ ይለኛል ሲል ሙስሊም ነው አለችው። አዎ በሚገባ የኮንስትራክሽን ባለሙያ፣ ቋሚ ስራ ያለው የኛ ጓደኛ ነው አላት። እድሜውስ ስትል እድሜው ከኔ ይበልጣል አላት። እኮ ስንት አለችው። 34 ነው። ኦ ደስ ይላል አለች ራሄል። እና እንዴትና በምን መልኩ ላገናኝሽ አላት። ማሜ የሆነ ደስ የሚል ስሜት እየተሰማው ነው። ራሄል ስልህ አለችና ፈገግ ብላ ውስጥ የሚሰማኝን መደበቅ ስላልፈለግኩ ነው ቅድም እንደዛ ያልኩ፣ ግን የምር የምር የኔ የምለው ሰው ናፍቆኛል አለችና ደገመችው። እኮ ጥሩ ነው በቃ ፍቃደኛ ከሆንሽ ልጁን አሁን ላገናኝሽ እችላለሁ አላት። ኧረ ማሜ እኔ ፈራለሁ አለችው። ፈራለሁ የሚባል ነገር የለም፣ መሄጃሽ ስለደረሰ ቶሎ ቶሎ ብለሽ እድልሽን ተጠቀሚ አላት። እና ወዴት ነህ? ቆይ ልጠራው እንዳይሆን አለችው። አዎ ራሄልዬ ብሎ ወደ በሩ ተጠጋና መለስ ብሎ ራሄል እኔና አንቺን በምን እንደተዋወቀንና ምን ግንኙነት እንደነበረን እኔ አንቺና ፉኤ ብቻ ነን የምናውቀው እና ይሄ ነገር ከኛ ውጪ እንዳይወጣ እሺ ሲላት በቅጽበት ያለፈውን ነገር ሁሉ ዳሰስ አደረገችው። ማሜ ላይ ያሴረችው ተንኮል ትውስ ሲላት እንዴ እንዴት ተብሎ ይነገራል ማሜ የተዘጋ ፋይል ነው አለችው። በቃ thanks ራሄልዬ፣ ልጁ ሀቢብ ነው እዚሁ ነው ያለው፣ ልጥራው ፈታ በይ እሺ አላትና ጥሏት ወጣ። ሀቢቤ ሀቢብ አለና የሀቢብን ቢሮ አንኳኳ። አርፋጅ አርፋጅ ቢሮ እኮ መጥቼ አልገባም አለችኝ አለው። አዎ ሀቢቢ አሁን ነው የመጣሁት። ሚገርምህ ቁርአን የሆነ ቁርአን ስቀራ ደስ የሚለኝ አያ ነበር አለው። ምን የሚል ሲል وأنكحوا الأيامى منكم والصالحين من عبادكم وإمائكم ይላል። ከእናንተም ትዳር የሌላቸውን አጋቡ፣ ከወንድ ባሮቻችሁና ከሴት ባሮቻችሁ ለጋብቻ ብቁ የሆኑትን አጋቡ የሚለው ሲል ሀቢብ ከት ብሎ ስቆ ወይ ማሜ እና አጋባ ወይስ አለው። ይኸው ባንተ ልጀምር ነው፣ ና እንዴ ቢሮ ፈልግሃለሁ ሲለው ማሚዬ እዚሁ እናውራ እንጂ አለ። አይ ና አልኩህ ና አለና እጁን ይዞ አስነሳው። ማሚዬ በሰላም ነዋ አለ ሀቢብ ግራ እየተጋባ። ወደ ማሜ ቢሮ መግቢያ ጋር ሲደርሱ ውስጥ እንግዳ አለ፣ ፈታ ብለህ ግባ አለውና ቀድሞት ገባ። ሀቢብ ቅንድቡን ሰቅሎ ግራ በተጋባ አስተያየት ወደ ውስጥ ቀስ እያለ ይመለከት ጀመር። እንግዳ መቀበያ ቦታ ላይ ሲመለከት ማንም የለም። ወደ ውስጥ እየገባ እይታውን ወደ ማሜ መቀመጫ ሲያዞር ራሄልን አያት። ድንጋጤው እስኪያስታውቅበት ድረስ ብሎ አፈጠጠ። ማሜ የሀቢብን ሁኔታ አይቶ ሳቁን መቆጣጠር አልቻለም። ከት ብሎ ሳቀ። ና ሀቢቤ ና ና ቁጭ በል፣ ይመስለኛል ከዚህ በፊት ተዋውቃችኋል፣ ራሄል ትባላለች አለው። ሀቢብ እጁን ለመዘርጋትም እየቃጣው አዎ አዎ አለ፣ ያላበው እጁን ጨበጥ ለቀቅ እያደረገ። ቁጭ በል ሀቢቤ፣ እዚህ ፊት ለፊት የምታያት እህታችን ራሄል ትባላለች፣ ጓደኛችን ናት።
ብድር አለበት፣ እንዴት የሰው ዕዳ እያለበት ሰው ቀጥራችሁ ታሰራላችሁ ብላ ከሳህ ነው፣ ምን ትላለህ አለው። ራሄል ከት ብላ ሳቀችና ወደ ሀቢብ ዞራ እኔ ምንም ነገር አልነገርኩትም አለችው። አዎ አይ እኔ ነግሬው ነበረ፣ ክስ ግን ታቀርቢያለሽ ብዬ አልጠበቅኩም ነበር አላት። ድንጋጤውን ሙሽልቅ አርጎ ጥሎ ማሜ የመግባቢያ መስመሩ የተከፈተ ስለመሰለው ሁለቱ በነጻነት እንዲያወሩ ቢሮውን ለቆ ለመውጣት አሰበና ራሄል፣ ሀቢብ ታች አንዳንድ ማስተካከል ያለብኝ ነገር ስላለ ደርሼ ልምጣ፣ ስጨርሱ ደውሉልኝ። ሀቢቤ ከሁሉም በፊት ግን ስም በማውጣት ጀምር እሺ አለና ፈገግ እያለ ስልኩን ከጠረጴዛው ላይ አንስቶ ቢሮውን ለቆላቸው ወጣ።
ማንም ላላህ እምባይልም ኩን ፈየኩን ኩን ፈየኩን ጣዓት الله ኩሉ የኩን ኩን ፈየኩን ኩን።
ሀያቲ ሰላም አለይኩም ተኛሽ እንዴ አለ ረያን ጎርነን ባለ ድምጽ። ወአለይኩም ሰላም ረያን አልተኛሁም አለችው። ምን እያረግሽ ነበር ሲላት እያነበብኩ ነበር አለችው። የኔ ውድ ምን መጽሐፍ ነው ሲላት ለውጥን አለችው። እንዴ አንብበሽው የለ እንዴ ወይስ እየደገምሽው ነው አላት። አይ የሆነ መነባንብ መጻፍ ፈለግኩና ትንሽ ሐሳብ ቢያግዘኝ ብዬ አስቤ ነው አለችው። ስለምን ነበር? ስለ መልካም ጓደኝነት ነው ሲላት ኦ አዎ እንዴት አወክ አለችው። አዎ አይ ለውጥ ላይ አለ አላት። ከዚህ በፊት አንብቦት ስለነበር። አዎ ረያን አለ እሱን ለመጻፍ እያሰብኩ ነበር አለችው። ሳልዬ እስኪ የተወሰነ አንብቢልኝ አላት። ኧረ ረያን ስትለው please ይሄ ድምጽሽን በንባብ መልኩ እኮ አላውቀውም አላት። ረያን ስትለው ደስ ብሎኝ እንደተኛ አትፈልጊም አላት እያስተዛዘነ። እሺ አለችና ድምጿን ጠራረገች። ርዕሱ መልካም ጓደኝነት ብላ ተስተካክላ ቁጭ አለችና በአንድ እጇ ስልኩን በአንድ እጇ መጽሐፉን ያዘችና ጀመረች። ጓደኛዬ በቅርብ ስለሚያውቀው አንድ ወጣት ያጫወተኝ ታሪክ የመልካም ጓደኝነትን ዋጋ በጥልቀት እንድገነዘብ አስችሎኛል። ወጣቱ የዳዕዋ እንቅስቃሴዎች አካባቢ አይጠፋም። በሳምንት ወይም በሁለት ሳምንት አንድ ጊዜ ተገናኝተው የአላህን ዲን የሚተዋወሱ ወጣት ጓደኛሞች አሉት። የአኺራ ወንድሞችን በዋናነት የሚያገናኛቸው የዲን ጉዳይ ነው። የተለያየ ዘር ተወላጆች ናቸው። ማህበራዊ መደባቸውም እንደዚሁ የተለያየ ነው። ዳሩ ግን በመካከላቸው አንዳቸውም ልዩነት ተሰምቶ አይታወቅም። ሲገናኙ በፍቅር ይተቃቀፋሉ። በስራ ወይም በትምህርት ምክንያት ከተራራቁ በዱዓ ይተዋወሳሉ፣ በናፍቆት ያነባሉ። ምንም አይነት ዱንያዊ ምክንያት የማይታይበት ንጹህ ወንድማዊ ፍቅርን ማጣጣም የቻሉ ወጣቶች አላህ Subhanahu Wa Ta'ala እንዲህ መሰሉ የአኺራ ወንድማማችነት ዋጋ በምንም ሊተመን የማይችል መሆኑን ገልጿል። በሱረቱል አንፋል ላይ አንቀጽ 63 በልቦቻቸው መካከል ያስማማ ነው፣ በምድር ያለውን ሁሉ ሀብት በለገስክ ኑሮ በልባቸው መካከል ባላስማማህ ነበር፣ ግን አላህ በመካከላቸው አስማማ፣ እሱ አሸናፊ ጥበበኛ ነውና ይላል። አዎ በእርግጥም ምድር ያላትን ሀብት በሙሉ ብንከፍል ያን አይነት ስሜት መፍጠር አንችልም። ይህ አላህ Subhanahu Wa Ta'ala ለእርሱ ብቻ ብለው ለተወዳጁ ባሮቹ የሚቸረው ልዩ ስጦታ ነው። እንዲህ አይነት ሰዎች ነቢያትና ሰማዕታት በሚቀኑበት የክብር ዙፋን ላይ እንዲቀመጡ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገልጸዋል። እነኚህ ወጣቶችም ያን ደረጃ ይጎናጸፉ ዘንድ አላህን ዘውትር ይማጸናሉ። ከዕለታት አንድ ቀን ይህ ወጣት አንድ ፈተና ላይ ይወድቃል። ጸያፍ ወንጀል እንዲፈጽም የሚገፋፋ ክፉ ስሜት ይጠናወተዋል። ይህ የሆነው በእርሱ እድሜ የምትገኝ ወጣት ቤተሰቦች ዘንድ በእንግድነት ባረፈበት አንድ ሌሊት ነበር። ያቺን ፈታኝ ሌሊት ፈጽሞ አይረሳትም። እንቅልፍ ባይኑ ሳይዞር ከራሱ ጋር ሲታገል ነበር የነጋበት። እድሜው 25 አካባቢ የሚሆነው ይህ ወጣት በዚያች ድቅድቅ ጨለማ ውስጥ የሚፈታተነውን ክፉ ስሜት ታግሎ ማሸነፍ በታላላቅ የጦር ሜዳ ውሎዎች የመፋለም ያህል የላቀ ጀግንነት ይጠይቃል። አእምሮ በተለያዩ ሐሳቦች ታምቋል። ከአንዱ ሐሳብ ወደ ሌላው ይዘላል። የስሜት ማዕበል ከራስ ጸጉሩ እስከ እግር ጥፍሩ ድረስ መላ አካሉን ይንጠው ይዟል። በ2 ሜትር ርቀት ላይ የተኛችውን ኮረዳ ቀረብ ብሎ መቀስቀስ ቢችል በደስታ እንደምታስተናግደው ያውቃል። አልጋው አጠገብ የሰከንድ ያህል የመቆም ድፍረት አጥቷል። የወረረው ያ ክፉ ስሜት ደግሞ በማንኛውም ቅጽበት አስፈንጥሮ ሊያስነሳው የሚችል አቅም እያሰባሰበ ይመስላል። ወጣቱ ይህን ጸያፍና ሐራም ተግባር መፈጸም እንደሌለበት ለራሱ ይናገራል።
ሰይጣን አላህ መሐሪና አዛኝ የሆነ ጌታ ነው የሚል ሹክሹክታውን ቀጥሏል። ይህንን ሰይጣናዊ ጥሪ ተከትሎ በስሜት መቃጠሉ በእጅጉ ይበረታበታል፣ ግፊቱ ይጨምራል። ሆኖም አላህ ቅጣቱ ብርቱ የሆነ ጌታ ነው የሚለው ቁርአናዊ አስተምሮ ግፊቱን ይገዳደረዋል። በሁለት እጅግ ተቃራኒ በሆኑ ስሜቶች መካከል በመናጥ ላይ ያለው ወጣት አንድ ሐሳብ አእምሮውን ሰንጎ ያዘው። የቀጣዩ እሁድ ፕሮግራም ታወሰው። ዕለተ እሁድ ወንድሞቹ ጋር ቀጠሮ አለው። ተገናኝተው ልዩ ኢማናዊ ሰዓታትን ያሳልፋሉ። ንጽህናቸውን የሚጠብቁባቸው ኢስላማዊ ትምህርቶችን ይማማራሉ። ንጹህ ወንድማዊ ፍቅራቸውን ይለዋወጣሉ። አንድ ሰው ወንድሙን ሲወደው ይንገረው የሚለው ነብያዊ ትምህርትንም ይተገብራሉ። ወጣቱ በከባድ የስሜት ማዕበል ውስጥ ሆኖ ወንድሞቹን አስታወሰ። እንዲህ አይነት ጸያፍ ተግባር ፈጽሜ ከንጹሃን ጋር ልቀመጥ አላደርገውም ሲል በውስጡ ጮኸ። ነገ አብሬያቸው ስሆን ምንኛ ያሸማቀቅ ይሆን? እንደ ንጹህ እያሰቡኝ ወንድማዊ ፍቅራቸውን ሲለግሱኝ እቋቋመው ይሆን? በፍጹም ይህ ንጹህ ወንድማማችነታችን በወንጀል መቆሸሽ የለበትም ሲል ከራሱ ጋር ሞገተ። ከነሱ ጋር መቀመጥ እንዲህ የሚያሳፍር ከሆነ ነገ አላህ Subhanahu Wa Ta'ala ፊት መቆምስ እንዴት ይቻለኛል ሲል ሐሳቡን አጸና። በዚህ ሐሳብ ማዕበል ውስጥ ያ ክፉ ስሜት ነውጡ ተዋጠ። የተወጠረው አካሉ ረገበ። ኢማን ሰይጣንን ድል ነሳ። ወጣቱ በአሸናፊነት ደስታ ቦረቀ። ሐሴት መላ አካሉን አላበሰው። በራስ የመተማመን ስሜቱ ጨመረ። በአላህ ላይ ያለው እምነት ተመነደገ። ለወንድሞቹ ያለው ፍቅር አሻቀበ። ወጣቱ ስለ መልካም ጓደኞቹ ሲል ያሰበውን መጥፎ ነገር እርግፍ አድርጎ ተወ። መልካም ጓደኞች እንኳን በአካል አብረው ሆነው በሌሉበትም በዚህ መልኩ ከመጥፎ ነገር ይከለክላሉ። ጌታዬ ሆይ እንዲህ አይነት ወንድሞች ስለሰጠኸኝ አመሰግናለሁ፣ አልሐምዱሊላህ በማለት ጌታውን ሲያመሰግን አይኖቹ ተከደኑ። የተረጋጋና ሰላማዊ እንቅልፍ ውስጥ ሰጠመ አለች ሳሊሃ። ኦ ሀያቲ በጣም ደስ ይላል። በጣም ነው የማመሰግነው። እሺ እኔ ግን አደዋወሌ የነበረው ነገ ላግኝሽ ልልሽ ነበር ስልሽ በጣም እያጨናነቅኩሽ እንደሆነ ይገባኛል። ከዚህ በኋላ እኔም ቢሆን በሐራም መጃጃልን አልፈልግም እና ምን ይመስልሻል ተገናኝተን ብንወስን ሲል ሳሊሃ ደነገጠች። ከጥቂት ዝምታዎች በኋላ ደውዬ ላሳውቅህ አለችው። እሺ እጠብቅሻለሁ፣ ከቻልሽ ዛሬ ብትነግሪኝ ደስ ይለኛል። በእኔ በኩል ሁሉም ነገር ዝግጁ ነው አላት። እሺ ረያን ኢንሻአላህ አለችና ስልኩን ዘግታ ልጽፍ የነበረውን መነባንብ ትታ ግራ የተጋባ አስተሳሰቧን ወደ አንድ ለመሰብሰብ ዱዓ ማድረግ ፈለገች። ካልጋዋ ወረደችና ውዱ ለማድረግ ወደ መታጠቢያ ክፍሏ ገባች።
كن فيكون كن فيكون كن فيكون መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘ
ክብራትና ክብራን እንግዲህ የዶክተር ዘይኔ ፕሮግራም አድማጮች ወይም ተመልካቾች እንዴት ናችሁ? ከአንቺነሽ ከክፍል 71 ከምዕራፍ 5 ተመልሰን መጥተናል። እንግዲህ እንደተለመዱ comment ኦቻችንን መነበብን ይጀምራሉ። ከዛ በፊትም ደግሞ ኢንሻአላህ ሀሳቦችን የትኛውን አስቀድም ቤት መሐመድ comment ኦች ወላ ሀሳቦቻችን መጀመሪያ እናስተናግድ። ሀሳቦች እናስተናግድና comment ኦቻችሁ ደግሞ በስተመጨረሻ ይደርሷችኋል ማለት ነው ኢንሻአላህ። በዚህ አጋጣሚ እንግዲህ የዛሬው ደስ የሚል ነገር ያየሁት ምንድነው ዛሬ የቤተሰብ ጊዜ ነው ብዬ አስባለሁ። ባንቺነሽ ፕሮግራም ላይ ደስ የሚሉ ነገሮችን አይቻለሁ። ሐቂቀተን ያው በጅምሩ ስንጀምር ፉአይ የአእምሮ ሰላም ያገኘበት ወይም መሰማት የጀመረበት ጊዜ ነበረ። እህቱን በጣም ጦማኒና ሊያገኛት ፈቃደኛ ሆኗል። የአእምሮ ሰላም የተገኘበት እንግዲህ ምንድነው ሰው አንዳንዴ መናገር ያልፈለገውን ነገር መናገር እስከሚፈልግ ድረስ መጠበቅ መቻል እንዳለብን ነው የምረዳው። ፎይ እስከዛሬ ድረስ የፎይ በዚህ ሰዓት ላይ በዚህ በተጨናነቀ ሁኔታ ባልተረጋጋ መንፈስ ሆኖ ይህን ነገር ለእንትና ማስረዳት አይችልም። ለሃናንም ይሁን ለሰንበዲ ለየትኛውም ሰው ለምን እሱ ለራሱ ምን እያደረገ እንደሆነ ግልጽ ስላልነበረለት። ስለዚህ አይደለም በቤተሰብ ህይወታችንም ቢሆን በትዳራችንም ቢሆን በስራ አመራራችንም ቢሆን በየትኛውም መጃል ሰውየው ራሱን መሆን ሳይችል በግድ ስናጨናነቅ ወይም የማንፈልገውን ነገር ነው የሚነግረው፣ ወይ ሊዋሸን ይችላል፣ ወይም ደግሞ ከኛ ጋር ተበሳጭቶ የሚፈልገውን ተናግሮና እንደፈለገ ባርቆብን ሊሄድ ይችላል ማለት ነው። ስለዚህ አንድ ሰው የምንጠይቀው ጥያቄ አንገብጋቢ ሆኖና ጉዳዩን ከዛ በላይ ዝም ማለቱ መናገሩ የተሻለ ሆኖ እስካልተገኘ ድረስ መጨቅጨቁ አስፈላጊ እንዳላደለ መረዳት መቻል አለባችሁ። በትዳር ህይወትም ውስጥ ራሱ መጠየቅ የፈለጋችሁት ነገር ወቅቱና ጊዜውን ያልጠበቀ ካልመሰላችሁ በስተቀር ካልመሰላችሁ መተው መቻል ይኖርባችኋል። ጊዜና ወቅቱ መጠበቅ እንዳለባችሁ ማለት ነው። እንግዲህ ዛሬ በራሱ ላይ እንግዲህ ፕሮግራም ይዞ ሄዶ ወደ ውዷ እህቱ ሀኑኒ ትላታለች ብንት መሐመድ ሐናን ማለት ነው። እንግዲህ ወደ እሷ ሂዶ ነበረ። እንግዲህ ከቤት በኩል ቆንጆ ኬክ አስጋግሮ ሄዷል። ለማዘር ግን ቋጥራ ለመላኳ ግራ ጋብቶኛል። እሺ ለማንኛውም መልካም ነው ኢንሻአላህ። የሃናንና የአህመድ ግብዣ በቤት ላይ ለፉኤ ያደረጉለት استقبال ደስ የሚል ነበረ። ለሁለቱም ያላቸው respect ፍቅራቸው ደስ ይላል። خاصة የሃናን ደግሞ የምግብ መጎራረስ ከባለቤቷ ጋር ያለ ጊዜው ደስ የሚል ቀልዶች የተሞሉበት እንግዲህ ያው በማን ነው በአህመድ ኢቃም እንግዲህ በፉኤ ተሰግዷል። I think ዙሁር ማለት ነው። ደስ የሚል ጊዜ ነው። እንግዲህ እሱም እያለ የነበረው እኛን ኢማም ሆኖ ያሰገደ ሰው ናፍቆናል እያሉ ነበር። እንግዲህ ራሳቸው ኢማም እየሆነ እያሰገደ ቆይቷል ማለት ነውና እና በሁኔታዎች ደስ የሚል ቆይታዎች ነበሩ። የቤተሰብ ጊዜዎች ነበሩ። ደስ ይላል። ግን ከዛም በመቀጠል ይህን ደስታ ሲያይ ፉኤ አንድ ውስጡ ላይ ጫረበት ነገር አለ። እሱም ምንድነው? ማሜም ብታገባ እውነት እንደዚህ አይነት ደስታ ትኖር ነበር ብሏል። ይሄ ጥያቄ እውነትም ያስነሳል። ለምን እንደው ታውቃላችሁ፣ አንዳንድ ጊዜ ለኛ ብለን ያሰብነው ሰው maybe ማሜ ሐናን ጋር ቢገባ ምናልባት ኸይር ሊሆን ይችላል። ፈጽሞ ጭራሽ ይሄን ሀያት ላትኖር ትችላለች። ለምን ማሜ ማለት የፉኤ ጓደኛ ነው። Even በውስጣችን እንኳን አለመስማማት እንኳን ቢፈጠሩ እርግጥ በማሜ ገጸ ባህሪ አይደለም ሰው ጋር ሌላ እንስሳ ጋር መኖር የሚችል ሰው ነው ብዬ አስባለሁ። ግን ቢሆንም አንዳንድ ጊዜ ህይወትና ትዳር የተለየ ባህሪ ገጸ ባህሪ ሊከትብን ስለሚችል ውስጡ ላይ እሱ አያስባትም ነበረ። እሱ ደግሞ በውስጡ የውስጥ ንጉስ የሆነች እስከዛሬ ድረስ የአባቱ ሞት ድረስ እንኳን የውስጡ ንግስት ሆና የቆየች ንግስት ሆና የቆየች ሴት አለች። ይችን ሴት በማሰብ ምናልባት የሃናንን ሀያት ሊደምርና ሊያበላሽ ሁሉ ይችል ነበር። ቢያንስ እንኳን እሷን ማስቀየም እንኳን ባይፈልግ ሳያስባቸው በሚመጡበት ሐሳብ፣ ሳያስባቸው በሚፈጽማቸው ነገሮች፣ ሳያስባቸው በሐሳብ በመዋጥና busy በመሆን ለሷ ጊዜ ባለመስጠት እንኳን ሊያበሳጫት ሁሉ ይችል ነበር። ስለዚህ የአላህ ምርጫ ከኛ ምርጫ የተሻለ ነው የምንልበት ምክንያት ይሄውና ይሄው ነው እላችኋለሁ። እንግዲህ ብዙ ነገር ካወሩ በኋላ ሳሊሃ የኔ መሆን አትችልም፣ ሳሊሃ ማለት ለማሜ የኔ ትልቅ ስጦታ ናት ብሎ አስረድቷል፣ በትልቁ ማለት ነው። የሃናን ደግሞ no ብሎ ማለት በጣም ቆንጆ ነው፣ እንደ እህት ይጠበቃል። ሳሊሃ ማለት ጥሩ ልጅ ናት፣ ፉኤ ማለት ይፈልጋታል፣ ሀያታቸው ሲስተካከል ይሆናል ምናምን እነዚህ አይነት ነገሮች አሉና የሃናንም no ማለት ቆንጆ ነው። የቤተሰብ ውይይታቸው ደስ የሚል ቆይታዎችን አድርገው ተማምነው ተለያይተዋል። However እንግዲህ የሆነ ሆኖ ደስ የሚል አንድ መልእክት ተነግሯል። እሱ ምንድነው? ጊዜ ይፈታዋል ተይው ብሏታል። ጊዜ የማይፈታው ምንም ችግርና ትልቅ ተራራ የለም ማለት ይቻላል። ወይም በቃ ትልቅ ነገሮች ጊዜ ይፈታቸዋል። እድሜ መለመን ነው ትልቁ ነገር ብዬ አስባለሁኝና ጊዜ የማይፈታው ነገር የለም። እንግዲህ ጊዜ ሲፈታው ደግሞ ኢንሻአላህ ባላ ፍቃድ እንመለከታለን። ማሜና አብይ ከአብይ ቤት ያደረጉትም ቆይታ ቤተሰባዊ ነው ብዬ ነው ስለማስብ ነው የቤተሰብ ጊዜ ነው ያልኩት። በዚህ የእናቶች ቀልድ አንዳንዴ ደስ ይላል። በጣም እያዝናኑት ነበር። እንግዲህ በቅድሚያ ያው ማንጎን ሲያመጡ ምናምን ሳትበርድ ወዲያውኑ ፉት በላት ያሉት ነበረ፣ በ straw ሰጥተውት ማለት ነውና ሌላም ሌላም ደስ የሚሉ ቀልዶችን ቀልደውታል፣ ተዝናንተዋል፣ ተጨዋውተዋል። እንዲህ መጠየቅ ደስ ይላል። አንዳንድ ጊዜ ሰውን ኸይር ስራ ሰርቼለታለሁ፣ አውጥቼዋለሁ ከችግር ምናምን ብሎ መራቁ ራሱ ከባድ ነው። ያሉበትን ሐል ማየት መቻል፣ መከታተል መቻል። ዳግም ይቺ ሴትዮ ዛሬ ብር ሰጥታቸዋል አይደለ? ይሄን ብር ሳይሰጣቸው ምናልባት አይታወቅም የጎደለ ነገር ይኖራል። ወይ ማሳደግ የፈለጉት ወይ የማሽን አዲስ የመጣ ማሽን መግዛት ሊኖርባቸው ይችላል። ወይም የሆነ ነገር በዛች ምክንያት ሳይከታተላቸው ቀርቶ ውድቀት ውስጥ ራሱ ቢወድቁ ዳግም ማንሳት ደግሞ ከባድ ነው። ከስር ከስር ራሱ ማገዝም ትልቅ ነገር መሆኑን ያስተምረናል ማለት ነው። የማሜ መልካም ድርጊቱ ማለት ነውና ደስ የሚለው ደግሞ አብይ ምን አይነት ጁስ ነው አብይን ማሜ ምን አይነት ጁስ ቢሰራለት ይወዳል ሲሉት ወዲያውኑ ያለማመናታት ምንድነው የምትወደው ምናምን ሳይል ማንጎ ብሎ መልሷል። ቢያንስ የጓደኛችንን ምርጫ ማወቅ መቻል፣ ምን ይወዳል ምን ይጠላል የሚሉትን even ከምግብ አንጻር እንኳን ሳይሆን ከ life ና አኗኗር ዘይቤ ራሱ ጭምር፣ خاصة ደግሞ በትዳር ህይወታችን በዚህ ጥንቁቅ ልንሆን ይገባል በቻልነው መጠን ማለት ነው። ያው ትልቅ አነጋጋሪ ባይሆንም ቢያንስ ውይ ባለቤቴ ግብዣ ውስጥ ተጠራ። ለምሳሌ እኔ የማውቃቸው ሴቶች በጣም አንዳንድ ቦታዎች ላይ ስንሄድ ቤተሰብ ጋር አንዲት ሴት በተለይ የምናውቃት አለች እና እሱ እኮ ይሄን አይፈልግም እንዲህ አይስማማውም ምናምን ብላ ከሷ ቤተሰቦች መሀል ላይ በ confidence ስለ ባሏ ታወራለች።
በጣም ያስደስታል እውነት ለመናገር። እና እሷን ተከትለው እሷ በምትሰጠው respect የቤተሰቡ respect የተለየ ነው። በጣም ደስ ይላል። እና እንዲህ እንዲህ አይነት ነገሮች መለመድ መቻል አለባቸው። خاصة ባል احترام በተለይ ከሷ ቤተሰቦች ላይ ትልቅ ክብርን መጎናጸፍ ይፈልጋል። ልክ እንደ ንጉሱ አይታ እንደ ንግስቷ አይቶ መታየትን ስለሚፈልጉ ከምግብ፣ ከአመጋገብ፣ ከአኗኗር ዘይቤ ጋር እነዚህ ነገሮች በተወሰነ መልኩ ቢያንስ ጥንቃቄ ያስፈልጋቸዋልና የምር በሏቸው ላለሁኝ። ሌላው እንግዲህ ከዚህ በተጨማሪ ምንድነው የማሜ አንድ ቋሚ ነገር መፍጠር መቻሉ ለዚች ሴት፣ ለዚህ ሰውዬ እናታችን ማለት ነው፣ የአብይ እናት ቋሚ ነገር መፍጠር ማለት ይሄ ነው። ከድህነት ነፃ ማድረግ መቻል ማለት ነው። አንድን ሰው ከድህነት አንስተሽ ከመለመን፣ ከሙሲባ ከሚያወራ፣ ጌታው ጋር ከሚጣላ ነፃ ማድረግ ትልቅ ነገር ነው። ባይዘ አሁን ዘካዎች ምናምን በሚሊዮን የሚያወጡ ሰዎች አሉ። በጣም billionaires ሆነው በሚሊዮን የሚያወጡ ሰዎች አሉ ገንዘብ ዘካ ላይ። እነዛ ሰዎች አሁን አሊሞች ብዙ ጊዜ ይወያያሉ እንደራሳቸው። እነዚህ ሰው ተከፋፍሎ መስጠት ይቻላል፣ ግን ለሁለትና ለሶስት ሰው ያንን ሚሊዮን ወይም ለሁለት ሰው 500 500 ሺህ ብር ሰጥቶ ከድህነት ነገ በቀጣዩ አመት ላይ እነዚህን ሰዎች ነፃ ለማድረግ እንዲህ አይነት ሀሳብ ቢኖረውስ ይላሉ። እና አንዳንድ ጊዜ ከድህነት ነፃ ማድረግ ጥሩ ነው። እያንዳንዱ እኮ ቤተሰቡን ቢያውን፣ እያንዳንዱ ጎረቤቱን እኮ ከጎኑ መሆን ቢችል ምናልባት በዚች ዓለም ላይ ድህነት ምናልባት የገንዘብ ልዩነት እንኳን ቢኖርም ድህነት የሚባለው ይነሳ ነበር። የመብላት የመጠጣት ችግርና ሙሲባዎች አይነሱም ነበር ሐቂቃና እነሱ ነገሮች መልካሞች ናቸው፣ የተለመዱ ይሁን ይላለው። እንግዲህ ያው ሰዓዲንም ያው ከድህነት ለማውጣትም ጭምር ነው ያደረገው እንቅስቃሴ፣ ያደረገው መልካም ነገር ወደ ትዳር በመክተት ትምህርት ቤት ውስጥ እንድትገባ ማድረግ ጭራሽ የማይታሰብ ነገር ነው። ከየትኛው አፈር ነው የተፈጠርከው እያለ ነበርና ደስ ይላል በጣም። የተቆነጠረበት አፈር የተባረከ ይመስላል። መልካም ነው ኢንሻአላህ፣ ጥሩ ነው። አብይ እንኳን እንዲህ አድርጎ እሱን መቀየር ችሏል። ደስ የሚሉ ነገሮች ናቸው። የመጨረሻ ቀን ቃል ግን የራሂል ጉዳይ ካወሩ በኋላ ማሜ ጋር ያው ደስ የሚል ቃል ተነግሮለታልና አንድም ቆንጆ መልእክት አድርጋለች። ሁሉም ክፍተቱን የሚሞላው ቀዳዳውን የሚሞላ የሆነ ነገር አለ በቃ፣ እና እሱን ደግሞ ባለቤቱ እንጂ ሌላ አይሞላውም የሚል መልእክት አምጥታለች። ማለት በቃ አንተን አስቤ አንተን እኔ ትሆናለህ ብዬ ዘላለም ህይወቴን በስቃይ ማሳለፍ አልፈልግም፣ ያንተን ህይወት መረበሽ አልፈልግም፣ ትልቁን ወንድማማችነትም ማፍረስ አልፈልግም አይነት ነገር ነውና ስለዚህ ይህን ነገር ውስጡን ቆርቁሮት ወደዛ ሀያት ውስጥ ላይ እንድትገባ የሀቢብንም ሀያት ለማስተካከል እንዲህ ነው እንግዲህ አንዳንድ ሰዎች ለሰዎች ሲኖሩ በጣም ደስተኛ ይሆናሉ። በዚህ አጋጣሚ እሱ ከአባቱ በፊት ነበር እንዲያገቡ የተደረገው፣ ሰዓዲን ድሯል። ከዛ በኋላ ደግሞ እንትና ማን ነው ከሰዓዲ አልፎ ደግሞ አሁን ዳግም ደግሞ እነዚህን ሰዎች ማገናኘት ችሏል። እና አንድ የቁርአን አያት የማሜ መለወጥ ግን አይገርምሽም? ቁርአን አያት ማጣቀስ ይችል እንግዲህ ደስ ይላል። የሚገርመኝ አንድ ቁርአን አያት አለ ሲል ምናልባት እኛ ይሄ ፕሮግራም እኮ by the way አንቺ ነሽ እንደው ስትገምቺ ከአንድ አመት ከግማሽ እስከ 2 አመት አይሆንም? አንድ አመት ከግማሽ፣ በዚህ አንድ አመት ከግማሽ እኮ ቁርአን ማሐፈዝም መቅራትም ይቻላል።
ኧረ በጣም።
ወላሂ ትልቅ ፍርሳ። በተለይ አሁን የሰለሙት ለምሳሌ አሁን እነ አብዱራህማን ግሪን ምናምን ስታያቸው ድሮ እንትን ትላልቆቹ ፒስ ቲቪ ላይ የሚቀርቡ የሰለሙ ሰዎች ምናምን ስታያቸው ወላሂ በአንድ አመት ውስጥ ትልቅ የሆነ ለውጥ ያመጣሉ። ከሙስሊሞች እዛው ላይ ቁርአኑን ተሸክመ ነው ከልጅነታችን ጀምረን ካደግነው የበለጠ ለውጦችን ያመጣሉ። ለምን? ዝግጁ ስላልሆኑ ነው። አሁን የማሜ ጉዳይ ቁርአን አኸተመ ምናምን የምንለው even እንደው እንደ አነባበብ እንኳን ቢሆንም በቂ ጊዜ አለው እውነት ለመናገር። እና ለዚህ ጊዜያቶችን እኛ እውነት አንድ ኪታብ ቀርተናል ወይ ሁላችንም ማለት ነው፣ ከኔ ጀምሮ ምናልባት የሆነች ነገር ቁርአንም እንትን ብለን ከሆነ የሆነ ነገር ቀጥለናል ወይ፣ ኪታብ ከሆነ የቀረን ወደ ተፍሲር ሄደናል፣ ሂፍዝ ነዘር ከሆነ ወደ ሂፍዝ ሄደናል ወይ የሚሉትን ጉዳዮች ልናስብባቸው ይገባና even አንድ ሰው በቀን ዛሬ ላይ ከነበረው ዒልም ነገ አንድ ዒልም መጨመር ካልቻለ ወይ ስራው የተሻለ መሆን ካልቻለ ኪሳራ ላይ ነው ይላሉና በትንሹ እንኳን መጽሐፎችን ማንበብ፣ ዱዓ ማድረግ፣ አዝካር ማድረግ፣ ብቻ የህይወት change ካለንበት እንዳንበሰብስ መንቀሳቀስ እንኳን መወዛወዝ ይኖርብናል ብዬ አስባለሁ ኢንሻአላህ። እና እነዚህ ነገሮች وأنكحوا الأيامى منكم والصالحين من عبادكم አላህ እንግዲህ ያላገቡ ሰዎችን ማጋባት እንድንችል እድሉ ተፈጥሯል። ሐቂቃ ያነሳሳናል። ያላቸው በተለይ ያለው ሰው በገንዘብም በሀሳብም በማገናኘት መልካም ነገሮችን መፍጠር መቻል ትልቁ ነገር ነው። እኛም እንግዲህ ለዚሁ ነው እንግዲህ ዘዋሰይድ ላይ ያው እኔ ነኝ ጠቆም ያደረኩት፣ ዘዋሰይድ ላይ መጥተው ነው ጋብቻቸውን የሚያደርጉት። ማን ነው ወንድማችን ሀቢብና እንትና ማለት ነው። እና ኢንሻአላህ ይቀጥላል ብዬ አስባለሁኝ። እንግዲህ በዶክተር ዜና ቲዩብ አሁንም በመቀላቀል share፣ like፣ subscribe በማድረግ አሁን ዳግም ከኛ ጋር እንድትሆኑ መልእክታችን ነው። ኢንሻአላህ ወደ ቢንት መሐመድ ሀሳብ ወስዳችኋለሁ።
طاعة الله كل يكون كن فيكون كن فيكون።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ያንቺው ነሽ አድማጮች በያላችሁበት የቴሌግራም አባል፣ የዋትሳፕ group member ኦች እንዲሁም አዲሱ ቲዩብ ቻናላችንን ተከታታዮች እንዴት ናችሁ? ያው ዛሬ ክፍል 71 ይህን ይመስላል። ዶክተር እንዳለው more ወደ ቤተሰብ አኗኗር ዘይቤ ነው ያደላ ነው። እንደ group ኡም ዘዋጅ የሚለውን ነገር አንዳንዴ ማካተት አለብን በሚል የባለትዳሮችን ሁኔታም ትንሽ ጠቀስ አድርገናል። ግን እንደኔ ዋና point ብዬ ያስኳቸው ነገር ከጅምሩ ስንነሳ የፉኤ ውሳኔ ላይ ነበር ያጠነጠን ነው። ያው ውሳኔ ሰው ልጅ ያሰበውን ነገር ማሳካት ያለበትን ጉዳይ በመወሰን ነው ማስተካከል የሚችለው። ብዙ ሀሳቦች አእምሮ ላይ ይዘዋወራሉ፣ ይሽከረከራሉ። ከቀን ወደ ቀን የተለያዩ ነገሮችን ማሰብ የሰው ልጅ ባህሪ ነው። ግን ወደ መሬት አውርዶ ተግባር ላይ ለማዋል ግን ውሳኔ የሚባለው ነገር ያስፈልጋል ማለት ነው። ቁርጥ የሆነ ውሳኔ ከተግባር ጋር የሚሄድ፣ በአፍ ብቻ የሚባል ሳይሆን በቃ እንዲህ እንዲህ አረጋለሁ አረጋለሁ የሚል ቁርጥ የሆነ ውሳኔ ልንወስን ይገባል ማለት ነው። እርግጠኛ ነኝ ብዙዎቻችን ግራ ያጋቡን ነገራቶች ውስጣችን ላይ ያሉ፣ በትዳር life ም ሊሆን ይችላል፣ የስራችን አህዋል ሊሆን ይችላል፣ የኑሯችን አዝማሚያ ማለት ወዴት እያመራሁ ነው ምናምን የሚለውን ነገር ግን ለማሻሻልም ብዙ ሀሳቦች አእምሯችን ላይ ከሰው ምክርም ከምንም ከሰው የ life experience የምንወስዳቸው ነገራቶች አሉ። ግን እየተቸገርን አሁን እኛ ቁርጥ ያለ ውሳኔ መወሰን ላይ ነው። እና የውሳኔ ሰዎች መሆን እንዴት እንችላለን፣ እንዴትስ መሆን ወደዛ ነገር ማምራት እንችላለን የሚለውን በፉኤ ታሪክ የተወሰነውን ነገር ስናይ ፉኤ ለብዙ አመታት ሲጠብቃት የነበረውን ያውም በዝም ብሎ ሁኔታ ሳይሆን በፍቅር የሚወዳትን ልጅ የራሱ ለማድረግ የሚያስባትን ሴት እያቅማማ የነበረበትን ሁኔታ አሁን ላይ ቁርጥ ያለ ነገር እንዲወስን ተገዷል ማለት ነው። ያ ማለት ከፊት ለፊቱ ያለውን ነገር በመመልከት ወደፊትስ ምን ነገር ይሄን ነገር እንዲባረገው ምን ይመጣል፣ ምን ያስከትላል፣ ደስታው ያመዝናል ወይስ ጉዳቱ፣ የተሻለ ነገር እኔ ስኬታማ መሆኑ እንዴት ነው ምናምን የሚለውን ነገር በማሰብ ነው የሳሊሃን አብሮ አለመሆን የወሰነው ማለት ነው። እኛም በ life ኣችን ላይ ስንመጣ ይሄ ነገር ወደፊት ምንን ያስከትላል፣ እኔ እንዴት ነው ስኬታማ ያደርገኛል ወይ ምናምን በሚሉ ሀሳቦች ላይ በተለይ ጥሩ ሀሳቦች ከዛም ከዚህ መራርጠን ያስቀመጥናቸውን ሀሳቦች ቶሎ ለመወሰን መገደድ አለብን ማለት ነው። እና ሁሌም ቢሆን የውሳኔ ሰዎች እንጂ የሚያቅማሙ ሰዎች መሆን መቻል የለብንም፣ ከኔም ጨምሮ ማለት በማንኛውም አእምሮቻችን ላይ። ሌላ ሁለተኛው ነገር ቀዳ ወቀደር የሚባለው ነገር ከኢማን መስፈርቶች አንዱ መሆኑ ግን ደግሞ በ life ኣችን ላይ ትልቅን የሆነ ተስፋ የሚሰጥ ነገር መያዙ በጣም ያስገርመኛል። አላህ ብዙ ነገሮችን በእኛ ላይ ደንግጓል። ግን በቀዳ ወቀደር ማመንን የመሰለ ለአንድ ሰው ልጅ መረጋጋትም ሆነ ሰኪና የሚሰጥ ነገር የለም። ዞሮ ዞሮ ፉኤ እንዳለው ለአንድ ነገር መፈጠር ታገስንም አልታገስንም አመንበትም አላመንበትም መሆኑ አይቀርም። ግን ደግሞ more በቃ አላህ ይሄን ነገር ወስኖታል ብሎ አምኖ መቀበልን የመሰለ ሰላም የሚሰጥ ነገር የለም ማለት ነው። እንጥራለን፣ እንራመዳለን። ገና ከጀምሮ አይ ይሄ ነገርማ አይሆንም፣ አይ ይሄ ነገርማ እንደዚህ ነው ብለን የምንዘጋ ከሆነ ስንፍናችንን ነው እያረጋገጥን ያለ ነው። ግን መጣር ያለብን ነገር እንጥራለን። መሆኑ ጥሩነቱ ወደ 70% ወደ 80% ተጠግቶ የሚያመዝን ከሆነ ወደ መሆኑ እናደላለን። መጥፎነቱ ግን እየታየን ውድቀቱን የምናስብ ምናምን ከሆነ ደግሞ አይሆንም የሚለውን ነገር ይዘን አላህንም እኛም ተደስተን አላህንም የምናስደስት ባሮች መሆን መቻል አለብን። ይሄን ይመስላል እንግዲህ ከማሜና ሀናን የነበራቸው ውይይት ማለት ነው። ከዛው ጋር ተያይዞ በመሀላቸው የነበረውን የትዳር ህይወት አይተናል። ሀናን ማለት የሆነ ሰዓት ላይ መሐመድን የምትወድ ሴት ነበረች። በሱ የተነሳ አልቅሳ ሌላ ባለ የትዳር ጥያቄዎችን አልቀበልም ያለች እንስት ነበረች። ግን ከጊዜያቶች በኋላ ወለደች። የማታውቀውን ሰው አግብታ በእንክብካቤና በሚያስቀና የትዳር life ላይ ሆና እየኖረች ነው ማለት ነው። የወደድነውን አላገኘነውም ማለት አላገኘንም ማለት ወደፊት ጥሩ ሀያት አይገጥመንም ማለት አይደለም። ዋናው የኛ ጥንካሬና አምኖ የመቀበል means ኣችን ትልቅና ሰፊ እስከሆነ ድረስ ደስተኛ ሆነ የመኖር እድሉ በጣም ሰፊ ነው። እንደውም ፎኤ እንዳለው አላህ ጥሩን ነገር በቃ ዝም ብለን አሳልፈን በምንሰጥ ሰዓት የሚክስልን ነገር በጣም ይበልጣልና ብዙ ጊዜ የምናየው እህቶቻችን ከፍቅረኛሞቻቸው ተለያይተው ቤተሰብ ባመጣላቸው ሊሆን ይችላል፣ ወይ ደግሞ በአጋጣሚዎች ተገናኝተው የሚኖሯቸው ባሎች ጋር በጣም ደስተኛ ሆነው ነው የሚኖሩት እና ተስፋ መቁረጥ አያስፈልግም።
አላህ የነገን ሀያት በምን እንደያዘልን አናውቀውም። የትኛው እንደሚያስደስተን ደግሞ እሱ ነው መርጦ የሚያውቀው። ምክንያቱም አላመል ጉዩብ ነው። እኔ ስለ ራሴ life እንኳን የወደፊቱን የነገውን አርቄ ማየት አልችልም። ዛሬ ያለሁባትን ወይም ደግሞ ከዚህ በፊት የነበረኝን life ኤን ብቻ ነው ማስተንተን የምችለው፣ መቀየር እንኳን አልችልም። ይህ ቁዋ ያለው አላህ ጋር እስከሆነ ድረስ በአላህ ላይ ትልቅ ጥርጣሬና ደስ የሚል ግምት ይዘን የወደፊት የትዳር life ኣችንን በጥሩ ሁኔታ መሳል መቻል አለብን ማለት ነው። ሌላው ማሜ፣ ያው እንግዲህ ማሜ ማሜ ነው። ሰው መርዳት ያስደስተዋል ምናምን ብዙ ነገር አለ። ማሻአላህ ሀገራችን ላይም ሆነ በሌላ ሀገራቶች ሀብታሞች በጣም ምስኪን ሲረዱ እናያለን። ያልታሰበ ሀዲያዎችን በመያዝ የሚያስደነግጡ ብሮችን በመስጠት ሲረዱ እናያለን። ግን ቀጣይነት አለው ወይ የሚለውን ጥያቄ ላይ ስናስገባ የለውም። የሆነ ነገር እንዲህ እንዲህ እርዳታ ስጡ ይባላሉ። ያን ሰጥተው ዞር ማለት ነው የሚፈልጉት። ቢችሉ በሰው አስተላልፈው እንትን ማለት ይፈልጋሉ። ማለት እነሱ ቦታው ላይ ተገኝተው እንኳን ያን ነገር ሳያዩ ነው እርዳታውን ሊሰጡ የሚችሉት። ቀጣይነቱ እንዳለ ሆኖ ደግሞ እነዚህ ሰዎች በአካል ተገኝተው እነዛን ሰዎች ጥያቄ ጥየቃ ማለትም ዚያራ ምናምን ያካሂዱላቸዋል ወይ? ከዚህ በፊት እንዳነሳነው በኢድ በአረፋ ወቅት ሳሊሃ ሂዳ ነበር የሆኑ አሮጊት ሴትዮ ጋር የተናገሯት ንግግር ነበረ። እኛ ጋር እርዳታ የሚሰጠን ሰው ብዙ ነው፣ ግን ይሄን ቀን አብሮን የሚያሳልፍ ጥቂቱ ነው ብለዋት ነበር። እና ድሆች ወይም ተረጆች ከኛ የሚፈልጉት ማለትም ከሰጪ አካል የሚፈልጉት ብሩን ብቻ አይደለም፣ ትህትናውን፣ ጥየቃውን፣ ሰላምታውን ሁሉን ነገር ይሻሉና ይሄም ሰደቃ መሆኑን እያሰብን ልንነፍጋቸው አይገባም ማለት ነው። ማሜ አላህ ደስ በሚል ሁኔታ የፈጩትን ጁስ ምናልባት እኮ ማሜ የውጭ ጁስ ላይጠቀም ይችል ይሆናል። ቤቱ ካልሆነም አይጠጣ የሆነ በቃ እንደዛ አይነት ሰው ሊሆን ይችል ነበረ። ግን ከሳቸው በመሆኑ ዝቅ ብሎ ጠጥቶ እንደውም ጁስ በፈጩበት እጃቸው ምናምን ሊያቅፉ ሲተሻሹ ተው እንጂ ምናምን ብሎ አብይን የመቆጣት means አድሮበታል። እና ሁሌም ዝቅ ከማለት ጥሩ ነገር ይገኛል። ሂዶ ደግሞ እነሱን ተናንሶ ጠይቆ ቁጭ ብሎ ተጫውቶ መውጣቱ time ኡን መስጠቱ ትልቅ ነገር ነውና ሁላችንም ላይ ይልመድብን። ግዴታ 10,000 ብር ወርውሮ መውጣት አይደለም የኛ ትልቅነት ወይ የኛ ሰደቃ ሰጪነት የሚተመነው። ቦታው ላይ ተገኝቶ ማበረታታትና ልክ እንደነሱ ያኗኗር ዘይቤ እንደምንኖር act ማድረግ ለነሱ ወላሂ ትልቅ ተስፋ ይሰጣቸዋል። አንድ የድሃ ቤት ገብተህ ጫማ እኮ ተገንጥሏል ነው ስለ ባከኔስ ባለፈው የገዛሁት ጫማ እንትን ብሎ ምናምን በቃ አንተም በሀብት ላይ ሆነህ ብታየውም ግን ደግሞ እንደዚህ አይነት life አንተም እንደምታሳልፍ ስታረጋግጥለት ያ ሰው ዝቅ የሚል ስሜት አይሰማውም ማለት ነው። ለካ እንዲህም አለ እንትና ቤትም እንዲህ ነው ብሎ እንዲያስብ ታደርገዋለህ። እና ሁላችንም እንደዚህ አይነት አስተሳሰብ ይኑረን ነው። ሌላው የሰዓዲን ትምህርት ማስጀመሩ ወደ ቁም ነገር እያስገባት መሆኑን treat የሚያደርጋት ሁኔታ ቀልዳቸው ምናምን እሷንም ዝቅ የሚል ስሜት እንዳይሰማት አድርጓታል ማለት ነውና ስንቶቻችንን በሰው life ላይ የሆነ የበታችነት ስሜት እንዳይሰማቸው ከፍ ከፍ እያደረግን የምንይዛቸው ስንቶች አሉ? በምን አይነት ሁኔታ ነው treat የምናደርጋቸው የሚለውን ማየት መቻል አለብን። ሳዲ አሁን ትምህርት ስትጀምር ኩራት ይሰማታል። ማለትም ለካ እችላለሁ እንደዚህ አይነት life መኖር እችላለሁ የሚል ስሜት። ከዛም አልፎ ደግሞ ሆቴል ወሰዳት። ሆቴል ሲወስዳት ባሏ ወደ reception ክፍል ወደ ተስተናጋጅ ቦታ ሰዎችን እየመራ ምናምን ሲሄድ አየችው። በጣም ከልብ ሆና ፈገግ አለች። ያ ማለት ባሌም ጥሩ ሁኔታ ላይ ነው ያለው፣ እንዴት ነው life ራሱ በጣም ደስታን ትጭርባቸዋለች። እና በሰው ህይወት ላይ እንደዚህ ደስታን የምንጭር ባሮች መሆን መቻል አለብን ነው። ሌላው ደግሞ አንዳንዴ የማንንም ክፍተት ማንም አይሞላውም በማለት ራሄል የተናገረችው ንግግር አለ። እውነቷን ነው። ብዙ ሰው በ family በምርጥ family ዎች ሊከበብ ይችላል። አክስቶች፣ አጎቶች ሊኖሩት ይችላሉ። ማግባትም ደግሞ የሆነ የራሱን የሆነ የሚሸፍነው ቦታ ሊኖር ይችላል እና ክፍተታችንን መዝጋት ባለብን ሁኔታ መዝጋት መቻል አለብን ነው። አላህ ቆሞን ይስጠን፣ አላህም መንገዱን ያግራልን። አንዱ ስላለ አንዱ የአንዱን ቦታ ይተካል ማለት አይቻልም ለማለት ያክል ነውና ግልጽ የሆነ feeling ጓን ለማሚ ገልጻለታለች። እና ሁሌም ውስጣችን የሚሰማንን ነገር የሆነ በሀያ ምናምን ቅር ማሰኘት ወይም ማስቀረት መቻል የለብንም። ባወራነው ቁጥር ተግባሩ ይፈካል ይባላል። ማለትም አንድ ነገር አስበው ስታስበው ተናገረው፣ በመናገርህ ደግሞ ደጋግመው፣ በመደጋገምህ ነገራቶች መሳካታቸው ይልቃል ይባላል እና እውነት ነው። አንድን ነገር እናስበዋለን፣ ከሆዳችን ያለውን ነገር ብዙ ጊዜ ግልጽ ሰው ደስ የሚለው ለዛ ነው። በቃ በሆዱ የሚይዘው ነገር አይኖርም።
ያሰበውን የሚሰማውን ነገር ሲናገር ለሱም ይቀለዋል። በመናገርም ደግሞ ሁኔታዎች ሊሳኩ ይችላሉና የሚሰማትን በግልጽ ተናግራለች። ማሚን ከዚህ በፊት ወድጄዋለሁ ምናምን፣ ስለዚህ ከሱ ፊት እንዲህ አላለም አይደለም ያለችው። በቃ ማሚም የራሱን life የሆነ ህይወት ሊኖር እያሰበ ነው። ስለዚህ እሷም የራሷን ነገር ማመቻቸት ስላለባት ልክ እንደ ራሄል ጠንካሮች መሆን መቻል አለብን ማለት ነው። የትኛዋ ሴት ናት ድሮ የወደደችውን በጣም አፍቅራ እንደው ሲሕር እስከ ማሰራት ድረስ የደረሰችለትን ወንድ ዛሬ ላይ ላጋባሽ ሲላት እንዴት እንደዚህ ትለኛለህ ብላ ተመናቅራ ምናምን ነገር ነው ልትሄድ የምትችለው።
አጥቼ መሰለህ እንዴ አንተን መውደዴ ምናምን አይነት ነገሮች ነው የሚባሉት። ሀቂቃ
አዎ፣ ግን ሴቶቻችን እንዲህ መሆን መቻል እንደሌለብንና ሁሉንም እንዳያመጣጡ መቀበል መቻል አለብን። ራሄል የሆነ ሰዓት ላይ ራሷን ቁጭ ብላ ስታዳምጠው ማሜ ለኔ መሆን አይችልም፣ እዚህ እኔ የሆነ ክፍተት አለኝ፣ እኔ ደግሞ የራሴን ክፍተት መሙላት መቻል አለብኝ የሚል እሳቤ ያላት እና ሴቶቻችን ይህን አስተሳሰብ ውስጣችን ማስገባት መቻል አለብን ማለት ነው። ልክ እንደ ሀናን ጥሩ የሆነ life ሊገጥመን ይችላል። ሀያቲ ሀቢቢ የሚያስብል ድሮ ላይ ሆና የማትስለው የነበረ በቃ surprise በለው በ life ዋ ላይ ሊገጥመን ስለሚችል ሁሌም ራሳችንን ዝግጁ ማድረግ መቻል አለብን። ሌላው ሳሊሃና ረያን በሚያወሩበት ሰዓት ስለ መልካም ጓደኝነት አውርተዋል። አንዳንዴ ሀያ የምታደርግላቸው ሰዎች አሉ። በእርግጥ ይህ የአላህ ቦታ ነው፣ ልትፈራውም ልታከብረው የሚገባው አላህን ነው። ግን ምናልባት እነዛን ሰዎች ሳገኝ እንዴት ብዬ ከነሱ ፊት እቀርባለሁ ብለህ ወንጀልን እንዳትሰራ የሚያግዱህና ስንቶቻችን እኔ እንደነዚህ አይነት ጓደኞች ባለቤት ይሁን ነው፣ ከሌለንስ በምን መልኩ ነው ልናገኝ የምንችለው የሚለውን ነገር ማስተናገድ አለብን። ከሌለን ደግሞ ቢያንስ ነፍስያና ጀሰዳችን አለች አይደል? ብዙ ጊዜ ሁለት ሆነን የምናወያያቸው የራሳችን አካሎች አሉ አይደል? ተይ አትተው ይሁን አይሁን ብለን እና ያ ጓደኝነትን የሚያክል ነገር ከሌለኝ እኔ ጠይባ እኔ ቢንት መሐመድ አንድ የራሴ የሆነ ጠንካራ አካልና የሆነ ጎደሎ ሁኔታዎች ሊኖሩኝ ይገባል። ጎደሎዋ የሆነ ነገር ስታዘኝ እቺ ጠንካራዋ ደግሞ አላህን አትፈሪም ወይ ብላ የምታወሳ ማንነት ሊኖረኝ ይገባል ማለት ነው። ከዚህ ቀጥሎ ነው የመልካም ጓደኝነት feeling ኑሮኝ ከነሱ መሀል እንደዚህ የተበላሸ ማንነት ይዤ አልቀርብም የምላቸው ልናፈራ ይገባል። አላህ ይወፍቀን። ተቅዋ በሰዎች ዘንድ ሊመጣ ይችላል። በእርግጥ አሁን አንዳንዴ አላህን ሳይፈራ እንዴት ሰውን ያከብራል ምናምን ልንል እንችላለን። ግን ዋናው point አላህን ለመፍራት የሚያራምዱ ሰዎች አሉና ያው ከነሱ መሀል እንሁን ባይ ነኝ። ሌላው ደግሞ ረያን ሐላል ለማድረግ መፈለጉ ትልቅን point አስይዞናል።
ግሩም አስተሳሰብ ነው። በጣም ትልቅ ነገር ነው።
ምክንያቱም በሐራም መጃጃል አልፈልግም ብሎ ደስ በሚል አማርኛ የገለጸላት
የምር ለውጥ ነው ንግግሩ። በተለይ ካገገመ በኋላ ያሉ ነገራቶች ደግሞ ከሕክምናው በኋላ የእሷ ደም እንግዲህ አብሮ ከመቀላቀሉ አንጻር ጋር ይሁን ከተከፈለው መስዋዕትነት እና የእሷ ደግሞ ሙጥኝ ብላ ለለውጥ ምክንያት መሆን መቻሏ ጨምሮና ህይወቶችንም ከዚህ በፊት አይቶም ስለነበረ የተሻለ ሀያቱን መምረጥ መቻሉ የምር ለውጥ ይመስላል። ከንግግሮቹ ከምኖቹ ካለው አስተሳሰቦች ማንም ሰው የሚቀበለው ነው። ድሮ ላይ ካስታወስሽ ቢንት መሐመድ ረያን በገባበት አካባቢ ላይ even ከብዙ ጊዜያቶች በኋላ ከገባ ከብዙ ጊዜያቶች በኋላ በብዙሃኖች ዘንድ ተወዳጅ አልነበረም። አሁን ላይ ግን አንዳንድ ሰዎችን እንደ ሀሳብ comment ሲሰጡ አድማጮቻችን ፎኤ ወይኔ ሊያሳዝንና ይላል የረያንም ጉዳይ እኮ ማለት ጀምረዋል። That means ይሄ ልጅ ከሆነ ነገር ላይ የሆነ change ማድረግ ስለጀመረ፣ መስዋዕት መክፈል ስለጀመረ፣ ወደ አላህ መጠጋት ስለጀመረ ጥሩ استقبال በሰዎችም ዘንድ እንግዲህ እየያዘ ነው ማለት ነው። ከዛ ጥላቻው አንድ ሰው ሁለት ሶስት ጊዜ ሊወደድም ሊጠላም ይችላል ይላሉ። Even አንድ መንግስት ሶስቴ ተጠልቶ ሶስቴ ተወዷል ይላሉ። እና አንዳንዴ በአሰራርሽ ሂደት ላይ ሰዎችን ሊያጠላሽ የሚችል ያን የጠላሽ ነገር እንደገና መቀልበስ የሚቻልበት አጋጣሚዎችም አለ ማለት ነው። እና ስለዚህ እሱ ከዛ አኗኗር ዘይቤ completely በሂደት ማለት ነው ተቀይሮ አሁን ደስ የሚል አይነት ሀያት ውስጥ ነው ያለው። ምናልባት አላውቅም በማሚ አይነት style የምር ለውጥ ነው ሊለወጥ የሚችለው። ባለበት ሀያት ውስጥ ግን መጥፎ ነገሮችን ትቶ normal አዲ ሰው መሆን እንኳን ትልቅም ነገር ነው። By the way ለውጥ ይፈለጋል፣ ትልቅ change ይፈለጋል። አሁን የማሜ ትልቅ change ነው፣ ሂደት ቢሆንም ግን ትልቅ change ነው። በቃ ይሄ ሰው ኢማም መሆን የሚችልበት ደረጃ፣ ኻጢብ መሆን የሚችልበት ደረጃ፣ አሊያም ደግሞ ነገሮችን አስተካክሎ ዳዒ መሆን የሚችልበት ደረጃ ሳያስታውቅ ዝም ብሎ normal ስፖርተኛ አለባበስ፣ አዲ normal ሰው፣ ወጣት ልጅ ምናምን በሚለብሰው አለባበስ ወጥቶ ግን መንገድ ላይ በሚያያቸው ነገሮች ላይ አንድ ኢማም ከሚያስተላልፈው መልእክት በተሻለ መልኩ አስተላልፎ ሰዎችን መቅረጽ የሚችልበት ደረጃ ነው ያለው። ይሄ ትልቅ change ነው፣ full የሆነ change ነው። የረያን ደግሞ ለውጥ ስናየው ሁሉም አንድ አይነት ሰው አይሆንም። ቢያንስ ከነበረበት ወንጀል ከነበረበት አዘቅት ወጥቶ የሆነ መጠነኛ life ቢያንስ أن اتقوا الله አላህን ፍራ ስትባይ ልቡ ስብር ብሎ አስተግፊሩላህ የሚል ልብ ማግኘት ቀላል አይደለም። ምናልባት ሌሊት ላይ ቆሞ ማደር ብቻ ላይሆን ይችላል። እሱ ትልቁ የአላህ ስጦታ ነው። እውነት ለመናገር ያና فضل من الله ነው፣ የአላህ ትሩፋት ነው፣ ትልቅ ስጦታ ነው። ሌሊት ላይ መስገድ፣ ሚስቱን ማጠናከር፣ ቂርአት መቅራት፣ ሐፊዝ መሆን፣ ዓቢድ መሆን፣ ሷሊ መሆን፣ የነበሩ ከዚህ በፊት ያለፉ life ኦችን መጥላት፣ መዘንጋት፣ እነሱ ነገሮች ትልቅ ነገሮች ናቸው። ግን ባለበት ሀያት እንኳን ከነበረው መጥፎ ድርጊት ወጥቶ እንደው ወደ ዲኑ መስጂድ ውስጥ ንግባ ሲባል በደስታ መግባት የሚችል፣ ያኔ ኧረ እኔ ገብቼ አላውቅም ምን ይሰራል ጂኒ ይመታኛል መስጂድ ውስጥ ሊልሽ ይችላል እኮ የሰው ልጅ። ከዛ ሀያት መውጣት ቀላል አይደለም። ስለዚህ የእሱም መጠነኛ ደስ የሚል ለውጥ ነው።
አዎ ዶክተር በጣም አብራርቶልናል። ያው እኔ ደግሞ መግለጽ የፈለግኩት ነገር ዞሮ ዞሮ የሐራም relation ኦች መጨረሻቸው ያው በቃ መጃጃልን ነው የሚያሳየው። ጊዜን time ኤን waste አድርጌያለሁ የሚለው point አሁን በደንብ ተረድቶታል ማለት ነው። ከዛ ጋር ተያይዞ የመጣበት መዘዝ፣ የፈለገውን ሴት በፈለገው ሰዓት አለማግኘቱ፣ ያ ሁላ ነገር ተደማምሮ አሁን ላይ ተጽዕኖ ስለፈጠረበት ይቺን ልጅም እንደዚህ እየተጃጃለ ጊዜውን እያቃጠለ ማጣት ስላልፈለገ ወደ ሐላል እንግባ የሚል means ውስጡ ተፈጥሯል ማለት ነው። እሷንም እያጨናነቃት እንደሆነ ተረድቷል። እሷ በእንደዚህ አይነት ሁኔታ መራመድ እንደማትፈልግ ምናልባትም አሁን በሽታውን አስታካ ይሆናል እንዲህ እየቀረበችው ያለችው፣ ይሄ ነገር ስጋት ውስጡ ስላለ ከአሁን ሁኔታዎቼ ላመቻች ብሎ ወደ ሐላል እንድትሄድ አድርጎታል። ስንት ወንዶች ነን እያወቅ ነው ታመልጠኛለች ብሎ የሚለው means ውስጣቸው እያለ ግን ባለማዳመጥ ብቻ ይደርሳል የሚለው ነገር እያለ ብዙ አሪፍ የሚባሉ ሴቶቻችንን ያጡት ማለት ነው። ወይ እሱማ በቃ አየሁት አየሁት እሺ ብዬ እኮ ተቀብዬው ነበረ፣ ግን ወደ ሐላል ቶሎ መግባት አይፈልግም። ያ የሚያሳየው እንግዲህ በጓደኝነት አብሮኝ ሊቆይ ስላሰበ ስለሆነ ትቼዋለሁ የምትል ሴት ብዙ ናት። ያ ማለት ያው ለውሳኔ አንደኛ አለመነሳሳታቸው ነው። ሁለተኛ ደግሞ ሐላል የሚለውን ነገር በቃ ውስጣቸው አለመደጋገም ይመስለኛል። በቃ ሐራምነቱን እያቀለሉ በማየት ወዳልሆነ ቦታ ወደ መለያየት ምናምን የሚራመዱት ማለት ነው። ስለዚህ እጆችን ላይ ያለንን chance መጠቀም መቻል አለብን። ቶሎ በቃ አላህ በወደደ ነው በመረጠው ነገር። እንደው አንዳንዴ ዲናችን የሚያሳየን ነገር በማህበረሰቡ ዘንድም ተቀባይነት ያለው፣ አላህ ሐራም ባያረገው ኑሮ ራሱ እናትና አባት ዝም ብላ እንድትወጣ አንዲት ሴትን አይፈቅዱም። ጎረቤት አለ፣ ዘመድ አዝማድ አለ። ይሄ ሁሉ ሰው የሆነ ሐላል የሚባለውን ነገር ሲሰማ ውስጡ እንዴት እረፍት ያገኛል? ብታረግዝም በቃ በ confidence ነው የሚወራው ነው። በዛው ልክ ደግሞ ሐራም ነገራቶች እንዴት እሷን ባለቤቷን ብቻ ሳይሆን ባለቤቱን ብቻ ሳይሆን የሚያሸማቅቀው ዙሪያ ዘመድ አዝማድም እናት አባትም ጎረቤት ምን ምን ሁሉ የሚደብር ሁኔታ ውስጥ ነው የሚከተውና ያን ግንዛቤ ውስጥ በመክተት ምን እየጠበቅኩ ነው፣ እኔ life ኤ ሁኔታ ምን ላይ ነው፣ እሷን ለማስገባት ለማጠቃለል ይሆነኛል ወይ? እንግዲህ ማግኘት አለማግኘት ሌላ issue ነው። የምፈልገውን የትዳር መስፈርት ምናምን አላገኘሁም አይደለም፣ እጁ ላይ ያለችውን ሴት በጓደኝነት ይዣታለሁ ብሎ የሚያስበውን እንዲህ በሐላል ሁኔታ ቶሎ ማፍጠን መቻል እንዳለበት ከረያን ትምህርት መውሰድ መቻል አለብን ማለት ነው። እንግዲህ የዛሬው ሀሳባችን ይሄን ይመስላል።
ይሄንም ይመስል ነበረ። እንግዲህ comment ኦቻችን ብቻ ናቸው አይደል የሚቀሩት። እነዚህ comment ኦች ደግሞ ባጭሩ አንብበን ወደ እናንተ እናደርስላችኋለን። ባላችሁበት እንግዲህ ጥሩ ጊዜ ይሆንላችሁ። ከዛ በፊት ግን እስኪ እንትን comment ኦችን ማንበብ እንጀምራለን በአላህ ፍቃድ። ብንት መሐመድ አንቺ ጋር አሉ comment ኦች፣ እስኪ አንዳንድ ሀሳቦችን።
እሺ፣ ዩስራ አደም ይላል፣ ክፍል 69 ላይ የቀረበ ነው የ comment የሰጠችው ነው ማለት ነው።
እሺ፣ okay፣ ወደኋላ መለሳል። Okay፣
አሰላሙ አለይኩም ወራህመቱላህ ይላል። ተፈደሉ ትላለች። አረ ቢንት መሐመድ፣ ዶክተር ዘይኔ በጣም አከብራችኋለሁ፣ ግን አንድ ነገር ልጠይቃችሁ። እኔም እንደ ሀጂ የማሚ ማግባት ስጠባበቅ እንዳልሞትባችሁና እንዳትጸጸቱ ቶሎ ዳሩልኝና ምን አይነት አባት እንደሚሆን አሳዩኝ፣ ወይ ሳሊን አሊያም ረስሚን ወዳችኋለሁ ትላለች።
በጣም ቆንጆ ሀሳብ ነው። እንግዲህ ማን ነው አባ ሀጂ ወግ ማዕረጋቸውን ለማየት ጫፍ ላይ ደርሰዋል። ቢያንስ የሀያትን አይቷል። ኢንሻአላህ አንቺ ማትሞችም ትልቁ ነገር ታያለሽ። አላህ የምታያርግሽ ከልብ እናመሰግናለን።
ያው ሁላችሁም የሳሊሃን ተምሳሌት መያዝ እንደምትፈልጉ ትናገራላችሁ። ከዛ መሀል መዲ ቡና መዲ ይላል። በቃ ሳሊሃን ነው መሆን የምፈልገው ኢንሻአላህ። የለውጤ ምክንያቶች አላህ ይጠብቃችሁ፣ በእውቀት ላይ እውቀት ይጨምርላችሁ። እስኪ ያው አንዳንዴ በሳምንት ሁለቴ ይሁን የምትሉ like በሉኝ ቢንት መሐመድዬ ትላለች።
እናመሰግናለን። ቆንጆ ሀሳብ ነው። እንግዲህ like አድርገናል ሁላችንም። ይሄ ከክፍል 70 ላይ ነው። እንግዲህ እስኪ 70 ላይ የተስተናገዱት ሀሳቦችን ደግሞ እንዲሁ አለፍ አለፍ ብለን ኢንሻአላህ ወደ እናንተ እናስደምጣለን።
አንዷ ደግሞ ፍልቅልቅ ነኝ ፍልቅልቅ ነኝ ይላል። እኔ የሳሊሃና የማሜ ሰርግ በጉጉት ነው የምጠብቀው፣ ግን ፉኤስ ረያንም አሳዘነኝ። ምክንያቱም ፍቅር ነው ብቻ ከባድ ነው። ወንድ ልጅ እኮ ከአንድ አራት ማግባት ይፈቀድለታል። ሳሊሃ ሴት ልጅ ነች እንጂ እንዴት ሊሆን ነው? የማሜ የፉፉ የረያን የማ እኔ እንጃ ውስብስብ ብሎብኛል ትላለች።
እኛም እንደዛው ተወሳስበውናል። እንግዲህ የዱንያ ሀያት ነው፣ ከውስብስብ አላህ ነጻ አድርገን እናመሰግናለን ከልብ እህታችን። ከፍልቅልቅ የመጣ ሀሳብ ነው አይደል? ኢንሻአላህ። እሺ መርሐባ።
ያው ብዙዎቻችሁ ደግሞ ሳምንት ከሳምንት ቶሎ ቢለቀቅልን የምትሉ ናችሁ። ኢማን አህመድ ደግሞ ማሻአላህ ወይ ሰበካ ልጅ አይውጣለህ ብዙ ተቀድሜ ያለው እኔና ጓደኛዬ መቼም በጉጉት ነው የምንጠብቀው፣ ምክንያቱም ትምህርት እያገኘንበት ነው። አላህ ይጠብቃችሁ ይህንን መሳጭ ታሪክ ስላቀረባችሁልን ይላል። ከዛ መሀል ደግሞ ካዝናናኝ HG HG ይላል። እኔና እህቴ በአንድ ላይ ነው ፕሮግራማችን የምንሰማው እና በውበቱም በአኽላቁም በስራውም በዲኑም ጠንካራ ወንድም አለን፣ በጣም ተወዳጅ ነውና ምን ይመስልሻል ቢንት መሐመድን ብናጋባቸው ትላለች።
ኦ ይሄ በጣም
ቆንጆ ሴት ባየች ቁጥር ለሱ ትመኘዋለች ትላለች እህታችን።
ፈገግ ያለ ነው፣ ፈገግ ያሰኝ አንድ ሀሳብ ነው። እንግዲህ እናመሰግናለን። እንግዲህ እስኪ እሱን ለወደፊት የምናስብበት ይሆናል። ጉዳዩ ግን በጣም ቆንጆ ሀሳብ ነው። ከልብ እናመሰግናለን። ተንከባከቡት አደራ፣ keep it ጠብቁት እላለሁ።
እሺ ያው አብዛኞቻችሁ ደግሞ በጣም እንደምትወዱን ትገልጹልናላችሁ። አላህ ይውደዳችሁ፣ አላህ ካሰባችሁት ደረጃ ያድርሳችሁ። ዋናው ነገር ልክ አድምጣችሁ ውስጣችሁ ተመስጦ ዘና እንደምትሉበት ሁሉ life ኣችሁን ወደዛ መስመር ማስገባት ነው ከእናንተ የምንጠብቀው። ሲቀጥል እኛም አቅራቢዎቹን አላህ በእንደዚህ አይነት መስመር ላይ ያቆያቸው ያጽናቸው የሚል ምርጥ የሆነ ዱዓ እንድታደርጉልን ነው።
የዛሬው comment ኣችን እንግዲህ ብዙ ሀሳቦች አሉ። ከእህቶች የሚመጡ ከወንድሞች ምን አንበን ፈገግ ብለን እዚህ ጋር ከሰዓት አንጻር ያላቀረብናቸው አሉ። ግን comment ኦችን አስመልክቶ ፕሮግራም ይሰራባቸዋል። ያንን ፕሮግራም እየያዝን ነው። ኢንሻአላህ የእናንተን comment ኦች እናነባለን بإذن رب المولى። በያላችሁበት እንግዲህ አላህ መልካሙን ነገር ሁሉ ይፍጠርላችሁ። በዱዓ ማንረሳሳ መልካም ጊዜ ይሁንላችሁ። በአዲስ ዓመት በአዲስ አስተሳሰብ በአዲስ ህይወት የምንቀጥል አላህ አድርገን እንዳለውኝ ዶክተር ዘይኔ አብዱልባሲጥ ከአንቺነሽ ጸሐፊና አዘጋጅ ብንት መሐመድ ጋር የነበረን ቆይታ ይህን ይመስል ነበር። ዶክተር ዘይኔ ቲዩብ ኢንሻአላህ ወደ እነዚህ ትኩስ መረጃዎችንና እንዲሁም ደግሞ አንቺነሽን ሌላም በሐውለ ዚዋጅ በትዳር ህይወት ውስጥ ላይ ያሉ ኮርሶችና አስተማሪ ነገሮችን ወደ እናንተ በማቅረብ ተቀዳሚ ይሆናል። ስለዚህ ኢንሻአላህ ዶክተር ዘይኔ ቲዩብ ላይ ሁላችሁም subscribe ያላረጋችሁ የምታዩ ሰዎች አላችሁ፣ አይሆኑ ከዚሁ ሳትወጡ subscribe በማድረግ ኢንሻአላህ ከኛ ጋር ቆይታ እንድታደርጉ መልእክቴን ከወዲሁ አስተላልፌ በዚሁ እሰናበታችኋለሁ። በዚህ አጋጣሚ ኢንሻአላህ ከነገራቶች መስተካከል አንጻር ምናልባት አዲስ የገባችሁ ክፍል 70 ምናምን 69 64 የሰማችሁ ሰዎች አላችሁ። በአላህ ፍቃድ ወደ ኋላ መለስ ብለን ደግሞ የምናይበት ነገሮች ይኖራሉ ብለን እናስባለን። ከክፍል 1 ተጀምሮ ማለት ነው። መልካሙን ሁሉ ተመኘሁላችሁ። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።